الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تسألون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. إن شاء الله የአላህ ስብሓነሁ ወተዓላ ፍቃዱ ከሆነ ከዚህ በፊት የጀመርናቸው ነጥቦችና የቀረቡ ጥያቄዎች ነበሩ። ግማሾቹ ያው በአላህ መልሳቸው የሚል ነው። መንሃጅ አቂዳ ተኮር የሆኑትን በባለፉት ተመልክተናል። ከዛው ጋር ያው ተያያዥነት ያላቸውና ብዛም የማይረቁ ነጥቦች ናቸው እና ያነሷቸውን ነጥቦች የግድ መመለስ አለብን ኢንሻአላህ ቢኢዝኒላህ፣ ያው በሚቻለው መልኩ ማለት ነው። እና ያው ዋናው ረመዳን አስረል አኺር እንደመሆኑ መጠን ዒባዳ ላይ መጠንከር አለብን። ትላወተል ቁርአን ላይ መጠንከር አለብን። ከሌሎች ከአስሩና ከአስራዎቹ ለየት ያለ አቋም ሊኖረን የግድ ነው። ጥንካሬው ትጥቃችንንም ጠንከር ልናደርግ የግድ ነው። አስረል አኺር ለይለተል ቀድር ያለባት የሆነች የተከበረች የሆኑ 10 ቀናቶች ናቸው። እነዚህ ቀናቶች ውስጥ በጣም አርጃ የሚሆኑት 21፣ 25፣ 23፣ 25፣ 27፣ 29 እነዚህ እንትኖች አውታሮቹ ወይም ደግሞ አያመል ውትር የሆኑት ውትር ውትር ጊዜ ነጠላ ቁጥር የሆኑት እነሱ ላይ በጣም አርጃ ነው። ስለዚህ ትኩረት እናድርግ ኢንሻአላህ ኢንሻአላህ። ለማንኛውም ከወንድሞቻችን የተነሱ ጥያቄዎች አሉ። አንዱ ወንድሜ ምን ብሎ ይጠይቃል? የገጠር ሽርክና የከተማ ሽርክ የሚባል ሰምቼ ነው። እንዴት ነው የከተማና የገጠር ሽርክ የሚባል? ይህንን ብሎ ጠይቋል። የገጠር ሽርክና የከተማ ሽርክ ምናልባትም የከተማና የገጠር ሽርክ የሚባል ራሱ የተመደበ በኪታብ የተቀመጠ ነገር የለም። ከአጠቃቀስ አኳያና ከአፈጻጸም ወይንም ደግሞ ከአከሳሰት አኳያ ነው የሚገለጸው። ምናልባትም የገጠር ላይ ያለ ሽርክ ብዙውን ጊዜ አባቶች፣ እናቶች፣ አክስቶች፣ የገጠር ሰዎች የሚሰሯቸው ሽርኮች ወደ ንጉስ፣ ወደ ጀማዑላም ይሆን ወደ መርሳ እንዲሁም አብዱልቃድር ጀይላኒ እያሉ አድባር፣ ጨሌ፣ ቆሌ፣ ዶሬዎች እየሄዱ እስቲጋታ ተወሱል ድረሱልኝ፣ ያዙኝ፣ አድኑኝ፣ ስጡኝ፣ እርዳቸውን ስለታቸውን ለነሱ እያደረጉ የሚያሳልፉት ብዙ ጊዜ ሰለባ የሚሆኑት የገጠር ሰዎች ናቸው። የገጠር ሰዎች በብዛት ሰለባ ይሆናሉ። በከተማ ውስጥ ይሄ ሽርክ አይሰራም ማለት አይደለም። ነገር ግን በብዛት የሚከሰተው የገጠር ሰዎች ናቸው። ለምሳሌ ብንመለከት ወደ ንጉስ የሚተመው አብዛኛው የገጠሩ ክፍል ነው። ከተማ ላይ ብዙ ጊዜ ለ information ቅርብ ስለሆኑ የከተማ ሰዎች ራሳቸውን የማደብ እንዲሁም ከትምህርቱ በመቅሰም የሆነ ራሳቸውን ስርዓትና መስመር የሚያሳዝ እድሉ በጣም በስፋት አለ። ስለዚህ በብዛት ይህንን ሽርክ እስቲጋታን የመሰለ የሚጠቀሙት እነማን ናቸው? እንትን የገጠሩ ክፍል ነው። ግን ከከተማም የጸዳ ነው ማለት አይደለም።
ጨሌ፣ ቆሌ፣ አድባር፣ ራሂሎ ለዶሪሕ ማረድ፣ አብዱልቃድር ጄላኒ ቡና እያፈሉ የተለያዩ ወልዮች ያሏቸውን መጥራት፣ አድሩስ እያጨሱ ስኒ እየደረደሩ እንደዚሁም ጀበና ቂብላ እያስያዙ የተለያየ ነገር ይፈጸማል። እናቶች ከገጠር ውስጥ ያሉ አብዛኛውን ጊዜ እነሱ ይሰሩታልና ይሄ ከአጠቃቀስና ከአገላለጽ አኳያ ገጠር ላይ በብዛት የሚታይ ሽርክ ማለት ነው። የከተማው ሽርክ ደግሞ የከተማው ሽርክ የከተማ ሽርክ ለብቻ ተብሎ የተመደበ ሳይሆን አሁንም ከአፈጻጸምና ከአከሳሰት አኳያ ነው። እንደዛ ስንመለከት ብዙ ጊዜ የከተማ ደግሞ ሽርክያቶች ዲሞክራሲ እና መሰል ነገራቶች ቃኑን ወድዒ መሰል ነገራቶች አብዛኛውን ጊዜ የሚከሰቱት በተማረው ክፍል ላይ አይደል እንዴ? በተማረው ክፍል ላይ በብዛት ይከሰታሉ። እነዚህ ቃኑን ወድዒ ላይ በመግባት እንዲሁም በተለያዩ በድራሰተ እክትላጥያ ውስጥ መሰል አንዳንድ የሚጠቀሟቸው አሉ። Evolution ን ይመስል ያው civics የመሳሰሉ አሉ። ስነ ዜጋ ውስጥ የሚመጡ የእንትን የዲንና የሃይማኖት እኩልነት ብለውና መሰል ሌሎች አቅጣጫና መረን የለቀቁ ነገራቶች ውስጥ ይገባሉ። انتخابات ውስጥ ይገባሉ። ህዝብያ ውስጥ ሲገቡ انتخابات ውስጥ ይገባሉ። ዲሞክራሲን ይዛሉ፣ evolution ይማራሉ፣ ዳርዊን theory ማን ብዙ አይነት ሽርክያትን የሚፈጽሙት እነማን ናቸው? በትምህርት ላይ ያሉ የከተሜ ሰዎች ናቸው። ይሄ ከተማውን የሚያጠቃው በቴክኖሎጂ ወይንም ደግሞ ዘመን አፈራሽ የሆነው በ ideology ተፈጥሮ የመጣው የሽርክ መዓት ነው። የእሱ ማዕበል ነው ጎርፍ የወሰደው ማንን? የተማረውን ክፍል። የገጠሩን ክፍል ደግሞ ይህንኛው ሽርክ ነው በጣም ጠርጎ የወሰደው። የምን? የእስቲጋታና ዶሪህን የማገልገል። ይሄ ቦታውን ይዘን ተግባባናል። በዚህ ነው የከተሜ ሽርክ ብዙ ጊዜ የገጠር ሽርክ እየተባለ የሚገለጸው ከዚህ አኳያ ነው። ዶሪህና በሌላ ገለጻ ቦሪህና የቤተ መንግስት ሽርክ እንላቸዋለን። ሁለቱ ስንገልጽ ማለት ነው እንጂ እንደዚህ ተብሎ ኪታብ ላይ እየተቀመጠ አይደል። ሽርኩ በቃኑን ወድዒና በዚህ መሰል የሚመጡት አብዛኛው ጊዜ ከተማው ስለሚሰራው፣ እነዚህኞቹ በየትኛው ነው? በዲሞክራሲ በኩል ነው ብዛት ጥፋትን የሚያጠፉ። ሀታ እዛ ወደ አማዶ ያሉትን የእንትን ሽርክ የሚሰሩትን ንጉስ የምትሄደዋል ቁጭ ብሎ ራሱ እንቲኻባቷንና ዲሞክራሲዋን ተቀብሎ እየሰራባት ወደ አማዶ ውይ ምን ነክቷቸው ነው እንደው ንጉስ የሚሄዱት ፍጡር እኮ ናቸው እያለ ሲያወግዝ ትሰማዋለህ። ራሱ ግን ምን ላይ ነው የቆመው? ሽርክ ላይ ነው የቆመው። ከጸዳህ ከንጉስ ጸድተሃል፣ እሰየው ጥሩ ነው። በል ከቤተ መንግስቷም ሽርክ ጽዳ፣ ከሁለቱም ነፃ ሁን። ሽርክ የእነሱ ሽርክ ሆኖ ያንተ ጥሩ ነገር ሆኖ መታየት የለበትም። በዚህ ነው የምንገልጸው። ወይ የተማረ ሰው የሚሰራው ሽርክና ያልተማሩ ወደ ኋላ የቀሩት ቤተሰቦች የሚሰሩት ሽርክ፣ ይሄ ሁለቱ እንደ አገላለጽ አኳያ እንጠቀማቸዋለን እንጂ የከተማ ሽርክ የገጠር ሽርክ ተብሎ የከተማ ሽርክ ብሎ ባብ የለውም፣ የገጠር ሽርክ ብሎ ባብ የለውም። ርዕስ ራሱን የቻለ የለውም። ከአከሳሰት አኳያ ይሄ በዚህ ያልቃል። ወላሁ አዕለም። ሌላ የተነሳው ነጥብ ምንድነው? ምናልባትም ያው ጫን ያለ እንትን ነገር ከመሆኑ ጋር እንትን መጀመሪያ እኔ የዩኒቨርሲቲ ተማሪ ነኝ ሀዳድዮች እያልኩ ቆይቼ ነበር፣ አፈው ትበሉኝ። በጀምዕያም ውስጥ ሽርክያት አለ። ይህንን የለቀቃችሁትን ወረቀት አንብቤያለሁ። በትምህርትም ውስጥ ሽርክያት አለ፣ እውነት ነው፣ ያየሁት ነው፣ አላስተባብልም። ግን ለምን አኸፈ ዶራራይን ወይንም ደግሞ ቀለል ያለውን ለምን አንጠቀምም? አኸፈ ቃዒዳ ውስጥ ነው የገባው። አሁን ጀምዕያ ውስጥ ሽርክያት አይቻለሁ፣ ትክክል ነው፣ አንብቤዋለሁ፣ ወረቀቱን አልክድም እያለ ነው። ጎበዝ አይታ በድራሰተል እክትላጥያ ውስጥ የሚባለው ውስጥ ሽርክያት አይቻለሁ፣ ትክክል ነው፣ ያሳምናል ንግግሩ፣ ይህንንም አይቻለሁ። ግን ለምን አኸፈ ዶረረይን አንጠቀምም? እንግዲህ ምን ማለት ነው? ምንና ምንን እናወዳደር? እንደ አጠቃቀስ ደረጃ ድሮም ጀምረው ሲነግሩን የነበረው አለ። ብንማር እክትላጥ ብንሰራ ክልክል ነው፣ ብንተወው የሙስሊሞች ውድቀት ነው። ሁለት አንዱን መስራታችን ግድ የሆነ ነገር ፊት ለፊታችን ነው ይላሉ። ይሄ ነው የሚመጣው። ስለዚህ ክልክሉን ሰርተህ ሙስሊሞችን አድን የሚባል ነገር ይላሉ። ይችን ነው አኸፈ ضረር የሚባል። መማርህና እክትላጡ መፈጠሩ ቀለል ያለ ነው። ሳትማር ብትቀር ግን ሙስሊሞች ላይ የሚደርሰው ደባ ከባድ ነው። ከባዱን ለመዳን ሲባል ትንሿን ስራ ይላል። ይችን አሁን ይችን ቃሉን ለመምታት ነው። ግልጽ ነው አይደል? ነገር ግን በጣም የሚገርም ነገር አለ። ራሳቸው ናቸው ሁለቱንም ያሰፏል። ወደ ማዶ ሙስሊሙ እንዳይጎዳ ይላል። እዚህኛው ላይ እኔ እክትላጥ ማድረግ ችግር የለም ትንሽ ናት ይላል። ግን ለሙስሊሙ ብሎ ነው የሚማረው? ለሆዱ ለፓስታ እንደውም 400 ነጥብ ነው የማስቀምጥልህ ለዚህ ይሄ ያለ ነው። ለራሱ ለምንድን ነው ኑሮውን ሊቀይር? ለምንድን ቤተሰቦቹን ሊጦር? ለምንድን ነው የሆነ ነገር ለራሱ ህይወቱን ለመቀየር ስራ ለመፍጠር በቃ ይሄ እሺ፣ አንተ ስራ መፍጠር የሚባል ብትቶ የሆነ ሊሆን ማለት ብታደርገው ሐራም መሐቀቅ አለ። እስኪ የትኛዋ ናት አኸፍ የምትሆነው? ያንኛው በአንተ በኩል በሆድ በኩል ያለችዋ አማራጭ አለ ሌላ ነገር። ስለዚህ አይሄድም አኸፈ። ምናልባትም ከቃዒዳ አኳያ እንየውና ይህንን ቃዒዳ ብዙ ጊዜ ለቀቅ ያደረገላቸው ማን መሰላቸው? ሰፋ አድርጌ ነው የምገባበት፣ የግድ ነው። ከዚህ በኋላ ይህንን ጥያቄ አላነሳም፣ highlight እንጂ ይህንን ይጠቀም ማንኛውም record የተደረገው። እዚህ ላይ ይህንን ጉድ የለቀቀባቸው ዑበይድ አልጃቢሪ ነው እንደሚታወቀው ማለት ነው። أخف الضررين የሚባለውን ቃዒዳ አምጥቶ ይህንን መዓት ባናቱ የለቀቀባቸው መለኪያ የሌለው ልጓም የሌለው ዑበይድ አልጃቢሪ ነው። الضرورات تبيح المحظورات، الحرج مدفوع، ما حرم لذاته أبيح للضرورة وما حرم لغيره أبيح للمصلحة الراجحة። እነዚህ ቃዒዳዎች ናቸው። ቃዒዳዎች እንቀበላቸዋለን። የተቀመጠ ነው፣ በቁርአንም ያለ ነው። ቃዒዳውን አይደለም የምንጋጨው፣ አፈጻጸሙ ላይ ነው፣ አጠቃቀሙ ላይ ነው። ቃዒዳውማ ተቀምጧል። አንተ በክት የሚበላበት የሚፈቀድበት አለ። ሌላ ምንም አማራጭ ከሌለ إلا ما اضطررتم እያለ فمن اضطر غير باغ ولا عاد فمن اضطر ተብሏል። ተገዳጅ ከሆንክ ትጠቀማለህ ሐራም በጊዜው ሌላ አማራጭ ከሌለ ህይወትህ ላይ ማለት ነው። ቃዒዳውን አፈጻጸሙን እንጂ ቃዒዳውን አይደለም የምንጋጨው፣ አፈጻጸም ላይ ነው። የሚገርመው በዚች ቀዳዳ ገብቶ ድራሰተል እኽትላጥያን ፈቅዶላቸዋል። በዚች ቀዳዳ ገብቶ ጀምዕየተ ዳዓውያን ፈቅዶላቸዋል። በዚች ቀዳዳ ገብቶ حضور دروس الموسيقى ሙዚቃ መማር ይቻላል። من أجل الحصول على النقطة المرتفعة ከፍተኛ ነጥብ rank ህ እንዲጨምር እንትንህን grade ህን ዝቅ የሚያደርገው ከሆነ የሙዚቃ ኮርስ ራሱ መውሰድ ትችላለህ ይላል። ማን ይሄንን ያለው? ዑበይድ አልጃቢሪ ቀረዳዊ ሰዑድ የሚሉት የሰዑድ ቀረዳዊ የሚሉት ለዚህ ነው። ይኸው ሙዚቃ መማር ትችላለህ ምን ለማግኘት? نقطة الرفيعة المرتفعة ከፍተኛ ነጥብ grade ህ እንዲጨምር ተመልከት። ይሄን በቃ والدراسة عند الحزبيين للحاجة ህዝብዮች ዘንድ ኢኽዋን ዘንድ መማር ትችላለህ። ሱፍዮች ዘንድ መቅራት ትችላለህ። ለቁ ትምህርትም ቢሆን እነሱ ሊያስተምሩ ይቻልልሃል። والتكفيريين እነሱም ጋር መማር ትችላለህ። والاستماع إلى أشرطة المجاهيل የማይታወቁ ሰዎችን አሽሪጧ ድምፅ መስማት ትችላለህ። ለምን? ይችን ነው አሁን እሱ የለቀቀላቸው። ችግርህን ለማስለቀቅ ስትል መጠቀም ትችላለህ። መጀመሪያ ችግሩን ይፈጥርባቸውና መፈናፈኛ እንደሌላቸው ያደርጋቸዋል። ከዛም በኋላ ተጠቀሙ። ይህንን وأشرطة السرورية إذا لم يوجد غيره የሱሩርያዎችን record ይስማ ሌላ አጠገብህ ከሌለ ይህን ሁሉ አመጣባቸው። وذهاب المرأة عند طبيب أسنان لغلاء السعر عند الطبيبة ሴት ዶክተር dentist የምንላቸው ማለት ነው የጥርስ ሕክምና ባለሙያዎች እዛ ዘንድ ገንዘቡ ውድ ከሆነባት ወንዱ ጋር ትሄድ ፈትዋ ሰጥቷቸዋል። أخف وشراء التلفاز للأطفال ለህፃናቶች ማስተማሪያ ቴሌቪዥን መግዛት፣ ካርቶን ፊልም እንዲያዩ መፍቀድ። ለምን እንዲማሩ። ቴሌቪዥን ካላዩ ዘመኑ ጋር አይሄዱልህም፣ መሀይም ሊሆኑብህ ነው። መሀይም ከሚሆኑ አሁን ይህን ክልክሉን ብታስተምራቸው ይሻላል። አሁን أخف الضرر መጠቀሙ ነው እና ብሎ በጣም ብዙ ነገር ውስጥ ነው የገባው። ወደ 12 وتعليمهم عند الأشاعرة ህፃናቶችን አሽዓርያና ማቱሪድያ ቢያስተምሯቸው ይፈቀዳል፣ ጃሂል ከሚሆኑ ይላል። ጃሂል መሆናቸው ጉዳት ነው። ቢማሩም ጉዳት አለች። ቢማሩ የሚመጣው ጉዳት ይሻላል ሳይማሩ ከሚቀሩ ይላል። ነገር ግን የቱ ነው የሚጎዳው? የዋህነቱ እንጂ ሲማሩ የሚደርስባቸው ወይ ሙብተዲዕ ወይ ኩፍርያት ውስጥ ነው የሚገቡት። من العجب ቢተውትሳ አያውቁም። አለማወቅ ዙር እንኳን ይኖራል። ይሄንኛው ግን የሚገቡበት መቀመቅ ነው። እንዴት አድርጎ እንደሚመዝና የትና የት ኮተት ውስጥ እንዳስገባቸው ማለት ነው። ይሄ ነው። በዚህ የተነሳ እሱ ነው ይሄን ፍቃድ የሰጣቸው። ለማንኛውም ልንገራችሁማ ወደ ነጥቦቹ ልግባና እመጣበታለሁ። إن كان المرء አንድ ሰው ይሄ أخف الضررين የሚባለው ቃዒዳ አለ። ارتكاب أهون الشرين፣ ارتكاب እንደዚሁ أخف الضررين የመሳሰሉትን እናደርጋለን። ሁለት ክልክል ነገራቶች የፊታችን ተጥደው አንዱም መስራታችን ካልቀረ ሶስተኛ አማራጭ ከሌለ ቀላሉ እንሰራለን። ይሄ ምንም የማይቀር ነው። ከሁለት አንዱ መስራት እንደው ላቡደ በቃ ሌላ አማራጭ የለም። ሶስተኛ አማራጭ የለም። አዎ መተውም አትችልም። አዎ ከሁለት አንዱ ትሰራዋለህ። ሁለቱም ክልክል ነው። ፊት ለፊት መጣብህ ምን ታደርጋለህ? ቀለል ያደርገው ትሰራለህ። ይሄ ያለ ይኸው إذا كان المرء أكره على الوقوع في محظورين لا بد من أحدهما فهنا እዚህ ላይ يستخدم قاعدة أخف الضررين، قاعدة أخف الضررين ከሁለት ጉዳቶች ከሁለት ጎጂዎች ቀለል ያለው መፈጸም ትችላለህ። አንድ ይሄ ነው። ከሁለት አንዱ መስራት ካልቀረ ነው። አንድ አስመረልኝ። ሁለተኛ أن تكون المصلحة المرجوحة من الوقوع في المحظور أكبر من ذات المفسدة المرتكبة ከምትፈጽማት ክልክል ነገር ያችኛይቱ መስለሓ ማመዘን አለባት። ክልክል ነገር እኮ ልሰራ፣ አዎ ክልክሉን ነገር ስትሰራ ወደ ማዶ የሚገኘው ጥቅም ወየሱ ግልባጭ የሆነው አደጋ ከባድ መሆን አለበት፣ ጥቅሙ ትልቅ መሆን አለበት። ትንሿን ስትረግጥ ነው እኮ። ሁለት ክልክል ነገር ፊት ካለ ይችኛይቱን ስትሰራ ይህን ስትተው ጥቅም ነው የምታገኘው አይደል? ይህንኛውን ሐራም ስትተው ጥቅም ታገኛለህ፣ ይችኛዋን ስትረግጥ ማለት ነው። ይህንኛው ከባድ ነገር ነው ይቅርብኛል። ከባድ ነገር ከቀረብህ ከባድ ጥቅም አለ ማለት ነው። ስለዚህ ከምትፈጽማት ወንጀል የምታገኘው መስላሓ በጣም ማመዘን አለበት። የዛን ጊዜ ይችኛዋን ብትረግጥ ችግር የለም። ይህ አለ አማራጭ ከሌለ ብለናል፣ ከኋላ አስምራችሁልኛል። ሶስተኛ ألا يكون هناك سبيل آخر مشروع لدفع هذه المفسدة ይህችም መፍሰዳ የምትከላከልበት ሌላ አማራጭ ከሌለ ነው። ከሁለት አንዷ የምትረገጥ ከሆነ ሶስተኛ አማራጭ ካለ ማንኛውም አይቻልም። أخف የቱና የቱን የምታወዳደረው? أخف ና أكبر الضررين أخف الضررين የሚለውን ቃዒዳ የምትጠቀመው ከሁለት አንዱ መስራትህ ካልቀረ ብቻና ብቻ ነው። ከዛ ውጭ አማራጭ ካለሳ አይቻልም። ለዚህም ነው التعليم الدراسة الاختلاطية ሌላ مشروع ማምለጫ አለ። ሌላ ትነግዳለህ። በቃ ይሄ ሆድህን ለመዝጋት ነው አይደል? ቤተሰብ ለመካደም አይደል? ገበሬው በቃ ግልጽ ነው። ደግሞ ድራሳውን ራሱን አይደለም እኛ የከለከልነው፣ ትምህርቱን ራሱን አልከለከልንም። ያሉበትን ተከትለው የሚመጡት ውስጥ ላይ ያሉትን አፈጻጸሞች ነው። ምን እክትላጥ የሚባለውን ነገር ድራሰተል እክትላጥያ ጋር የተያያዘ ነገር ነው እንጂ የተናገርነው። አለበለዛ ኢንጂነር መሆን፣ medical doctor መሆን፣ ማንኛውንም ከሸሪዓችን ጋር የማይቃረንን ትምህርት ጥግ አድርሰህ መማር ትችላለህ። በቃ ትችላለህ። ነገር ግን ያችን ጥያቄ ለማስነሳት ሰዎች ለምን ቢገባቸው ትምህርት ሐራም ነው አሉ ከሚሉ እንደው እክትላጥ ከምናደርግ ብለዋል። እስኪ እንደው እንጠይቅ እንደው ሸርዓዊ በሆነ መስመር እንዲዘጋጅልን የሚል ሐሳብ ሁሉም ተስማምቶ ቢጠይቅ እብነ ዑሰይሚን ያቀረቡት ፍች ነው። እመጣላችኋለሁ እዚህ ላይ። ሶስተኛ አራተኛ ያቀረቡት ምንድነው? الضرورات تقدر بقدرها ዶሩራም በልኳ ነው የምትቀመጠው። አስገዳጅ ነገር መጣብህ። አዎ አስገዳጁ ነገር ከአስገዳጁ ነገር እስከምትወጣ ድረስ ብቻና ብቻ ነው የሚፈቀድልህ። ለምሳሌ እነሱ በሚሉት ዶሩራ የላቸውም። መጀመሪያ በጀምዕያ ለምንድን ነው ቃኑን አልወዱዒ ውስጥ የገባችሁት አልናቸው። ችግር ነው ዶሩራ ነው አሉ። ዶሩራው መጀመሪያ እንደ ዶሩራነት አልተቀበልናቸውም። ለምን? ሌላ አማራጭ የሚሰሩበት ስላለ። ይኸው እኛም ያለንበት ላይ ነበር የነበሩት። ስለዚህ ይሄው እኛ ሳንገባበት ይኸው በቃ አለ እንደዚሁ መኖር ይችሉ ነበር እነሱ። ግን ዶሩራ ነው ብለው ገብተዋል። እሺ ዶሩራ ነው፣ ለማንኛውም እሺ ዶሩራ ግን ዶሩራው እስከ መቼ ድረስ ነው የሚሄደው? ይሄው የድሮ ዘመንና የአሁን ዘመን አይለያይም። ለውጥ መጥቷል አይደል?
ለውጧ የተፈጠረችለት ትተናታል ጀምዕያን ከዚህ በኋላ አላሉ። አሁንም እንደቀጠሉ ናቸው። ትተናታል በቃ ለውጡ ልክ አንተ በክት መብላት የሚፈቀድልህ የምትበላው አማራጭ አለበት ቦታ እስከምትደርስ ነው። እዛ ከደረስክ በኋላ በክት አይፈቀድም። እዛው ዳቦ ብላ፣ በዳቦ ቦታ ደርሰሃል። ተግባባን አይደል? ከዛም በኋላ በክቷን ብትበላት ክልክል እየሰራህ ነው። መጀመሪያ ዶሩራነትን እንኳን እንቀበላቸውም። ከዚህ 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 በጣም ቅጥፈት ነው፣ ውሸት ነው፣ ውሸት ነው። መጀመሪያ ዶሩራ ውስጥ እንደዛ አይነት የሚቀቀል እዛ አይነት ኩፍርያት ውስጥ ደግሞ ያንን ይዘው ምን ልታስተምሩ ነው ብትላቸው አሁን ጀምዕያ ውስጥ አንደው ልንገርህ ይሉሃል። እኛ ቃኑን ወዱዕ ውስጥ ባንገባ ሰው ወደ ንጉስ እየሄደ ነው። እኛ ቃኑን ወዱዕ ውስጥ ገብተን ያንን ህዝብ እንቀይር። የትኛው ነው በትክክል ተጨባጭ የሆነው ክልክል ውስጥ የወደቀው? አሁን ይኸው የሚያስተምሩትን ውጤትና እየሰሩት ያለውን ነው የምታወዳደረው። እየሰሩት ያለው ሙሐቀቅ ነው። እናስጠላለን ያሉት መውሁም ነው። መውሁም ለሆነ ነገር ሙሐቀቁን ሰሩት። ይሄ ነው እንትናቸው። ቃዒዳውን ራሱ አናቱን ነው የሚጨፈልቁት። አይሄድላቸውም በምንም አይነት መልኩ። ስለዚህ በዚህ ነው ያበላሿቸው። ብዙዎቹ የተበላሹት በዚህ ነው። እና ቃዒዳው መውሁም መሆን የለበትም። የምትሰራው ነገር መውሁም ከሆነ ሙሐቀቁን መስራት የለብህም ገና ተጨባጭ ላልሆነው ነገር እንዴ። ምክንያቱም አኸፈ ዶረረይንና እንትን አክበረ ሸረይን ወይንም አኸፈ ሸረይን አህወነ ሸረይን የሚለውን ቃዒዳ የምትጠቀመው ሁለቱም ፊት ለፊት ላይ ኖረው ሁለቱም የተረጋገጡ። ይሄ በጣም ቃዒዳው ግልጽና ግልጽ ነው። ካስፈለገ ለብቻው ራሱ አደሩራ የሚለውን እናወጣዋለን፣ ችግር የለም። ለማንኛውም ግን ይኸው ያስገቡባቸው። እሺ ዑለማዎች ምን ይላሉ? አንተስ ይሄንን አለ እንደ ዑለማዎች ምን ይላሉ? የሚገርመው የጀምዕዮችና የነሱ መዓት ቀውጢ አስቀያሚ ያካሄዳቸው ጀምዕያ ላይ 39 40 ዑለማ ምንድን ዑለማ ብለው ቀጥቀጥ ያደርጋሉ። የዑለማ ስም አንተ እብኑ ዑሰይሚን እኮ ናቸው የፈቀዱት፣ አንተ እብኑ ባዝ እኮ ናቸው የፈቀዱት ጀምዕያን፣ አንተ እብኑ ባዝ እንትን አላመቱል አልባኒ ናቸው የፈቀዱት። ተመልከተ፣ ዑለማ ላይ ሲንተራሱ ነበር። እሺ ድራሰተል እኽትላጥያ ላይ ለምን ድምጻችሁ ጠፋ? ለምን ምላሳችሁን ዋጣችሁት? ያ ዑለማ ሁሉ አይሰራም እንዴ? እስኪ ዑለማዎቹ ምን ይላሉ? እኛን ታወግዙበት አላችሁ፣ እኛን ገበያ ላይ የእኛን ስም መነገጃ ታደርጉታላችሁ። ሀያ እስኪ ዑለማዎቹ ምን ይላሉ? እኛ መጀመሪያም ሸርዓን እንከለክላችኋለን። መጀመሪያ ከጥቅሱ በፊት መጀመሪያ ከዑለማዎቹ ቀውል በፊት ነብዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ተናግረዋል። ይኸው ምን ብለዋል ነብዩ ዓለይሂ ሰላቱ ወሰላም? ሸሩ ሱፉፊ ሪጃሊ አኺሩሃ ወኸይሩሃ አወሉሃ አይደል እንዴ? ኸይሩ ሱፉፊ ሪጃሊ አወሉሃ ወሸሩሃ አኺሩሃ ወሸሩ ሱፉፊ ኒሳኢ አወሉሃ ወኸይሩሃ አኺሩሃ አው ከማ ቃለ ረሱል ሰለላሁ ዐለይሂ ወሰለም። ሶፍ ሲሰራ ከወንዶች ሶፍ ምርጧ ሶፍ ከፊት ያለችዋ ናት። አደገኛዋ ሶፍ ከኋላ ያለችዋ ናት፣ ወደ ሴቶች ስለምትቀርብ። ከሴቶች ሶፍ ደግሞ ምርጧ ከኋላ ያለችዋ ናት። ከሴቶች ደግሞ በጣም በጣም አስጊዋ ሶፍ ከፊት ያለችዋ ናት፣ ወደ ወንድ ስለምትቀርብ። ዒባዳ ላይ في الصلاة ሶላት ላይ እኮ ነው የወንዱ መጨረሻው የሴቱ መጀመሪያው ሸር ሸር ተባለ። مع أنه ዒባዳ ከመሆኑ ጋር فكيف مع أنك جالس على السرير مع አስቴር وفاطمة وخديجة وميمونة فوزية ጠገቤ እስኪ ፎዚያ እንዳለ አስተማሪ፣ አብዛኛው አስተማሪ ሰለፍያ የሆነ እኮ ታውቃለህ፣ እንዳለ ጀምዕዮች ናቸው። አስተማሪ teacher ከሆነ አንተ ላይ ነው። ለምን አንቺ ቀያ ሴት እዛ አለሽ አንቺ እያለ እንትን እያገለብጥ ሲመለከት ስለሚውል ይችን ስለምትከለከለው እንደው መስማት ጆሮ እንዲሰማበት አይፈልግም። ግን ወንድሜ መዓት ቢሆንም ስማውና ሰምቶት እኮ እንደው እውነታቸው እኮ ነው፣ ሐቅ ነው። ግን እኔ ነኝ ያልቻልኩት። ሰው ራሱን ይወቅሳል እንጂ ሰው ከሐቅ ይሸሻል እንዴ? እንትንን ወትፎ ሰው እነዛ ሐዳዲዮች ናቸው ዝም ብለው ነው የሚናገሩት። ዝም ብለን አይደለም ከኪታብ ነው። ይኸውማ የሚሉትን ልንገራቸው። ሸኽ ረቢዕ ወፈቀሁላህ ወላ የጁዙ እኽቲላጡ ሪጃል ቢኒሳ። ተመልከቱ እንግዲህ ረቢዕ ዋና ምንድን ነው የሚሉት? ረቢዕ ራያቱል ጀርሒ ወተዕዲል ቢየዲህ በእጁ ነው ብለዋል አላመቱል አልባኒ።
ይህ ሰው ይላሉ ጀምዕያ ላይ አይቀበሉትም፣ እናውቃለን። فكذلك في الدراسة الاختلاطية አይቀበሉትም። ስሙማ የሚለው لا يجوز اختلاط الرجال بالنساء ሴትና ወንድ መቀላቀል አይቻልም። في طلب العلم ትምህርትን በመፈለግ لما في ذلك من المفاسد الراجحة አመዛኝ ጥፋት ያመጣል። والملموسة في بلدان الاختلاط የሚቀላቀሉ አገራቶች ላይ በተጨባጭ ብዙ ችግር ተፈጥሮ ተመልክተናልና። رسالة ثانية إلى شيخ الأزهر ወደ አዝሃር እንትን አስተማሪ ወደዛ ሸኽ የላካት ደብዳቤ ነው። ሁለተኛዋ ደብዳቤ ላይ ነው የጻፈው። ገጽ 4 ላይ ታገኙታላችሁ። رسالة ثانية إلى شيخ الأزهر የሚል ደብዳቤ ነው የጻፈው። አራተኛው ገጽ ላይ ታገኙታላችሁ። አይቻልም ነው የሚለው እንትና። وقد سئل الإمام الألباني رحمه الله ታላቁ ኢማም ኢማሙ አልአልባኒ ተጠየቁ። كما في سلسلة الهدى والنور شريط رقم 211ኛው ካሴት ላይ እንዲህ ይላሉ። እንደው ሸኽ አሏቸው جل الدراسة في الجزائر አልጄሪያ ውስጥ የሚሰጠው ትምህርት مختلط ብዙ ጊዜ مختلطة በተቀላቅሎ ነው፣ ሴትና ወንድ አንድ ላይ ተቀይጦ ነው። مختلطة የተቀላቀለ ነው አሏቸው። وكثير من شباب المسلمين አብዛኛው የሙስሊም ወጣቶች ራሱ أو الأغلب ብዙሃኖቹ أو الأغلب ኧረ በጣም almost all የሚባለው ማለት ነው። يعملون في مجال التدريس እንዳለ አስተማሪ ናቸው አሏቸው። في مجال التدريس ማለት ምንድን ነው? አስተማሪ ወጣቱ እንዳለ የ اختلاطية دراسة الاختلاطية አስተማሪ ሆኗል አሏቸው። فأجاب الشيخ رحمه الله እንዲህ አሉ፣ نحن لا نجيز الاختلاط بأي وجه من الوجوه በየትኛውም አቅጣጫ በማንኛውም መልኩ መቀላቀልን አንፈቅድም እኛ። ሸኽ ናቸው የመለሱት። ولا يجوز حين ذلك التدريس እንደዛ ከሆነ ማስተማር መማር ሆነ አይፈቀድም አሉ ሸኽ። ثم قال رحمه الله للسائل ለጠያቂው ቀጠል አደረጉና እንዳሉ كأنك تعني أن هناك بعض الشباب الملتزمين እዲናቸው ላይ ጎበዝ ናቸው እንደው ወደ ሱና ቀረብ ይላሉ የሚባሉ ሰዎች አሉ እያልከኝ ነው እንዴ አሉ። አዎ ነው እኮ አብዛኛው ወጣት ብሏቸዋል አይደል? እዲናቸው ላይ አሉ የሚባሉትም ይሄን ነገር ተዘፍቀውበታል እያልከኝ ነው እንዴ? وأنهم مبتلون بهذا التدريس በዚህ በትምህርት እንደዚህ ተፈትነዋል ማለት ነው። هل في الإسلام شيء اسمه الغاية تبرر الوسيلة؟ ለምንድን ነው ይህን እያደረጉ ያሉት? ለመሆኑ ጋያን ያበቃል የሚል ሙስሊም እስልምና ውስጥ الغاية تبرر الوسيلة የሚባል ቃዒዳ አለ እንዴ? ምን ጋያ ግብአት፣ ርዚቅ ማግኘት ግብአት፣ ኡማውን ለመርዳት ግብአት የሆነ ነገር ወሲላው ምን ሊሆን ነው? በእክትላጥ ልትሄድ ለምን ሲባል ወደ አማዶ ህይወቱን ለመቀየር ሲባል ያቺ ናት ጋያ። الغاية تبرر الوسيلة የሚባል ነገር في الشريعة الإسلامية የለም። ይሄ የኢኽዋኖች ቃዒዳ። የትም ፍጨው ዱቄቱን አምጪው። እንዴ ዱቄቱ ብቻ ነው የሚፈለገው። አሁንም ተምሮ መብላቱ ተምሮ ህይወት መቀየር የምትባለዋን በማየት ሐራምን እየረገጠ ይሄዳል። ሐራም ላይ እሽርክ ላይ እየተረማመደ ይሄዳል። ተመልከቱ፣ الغاية መድረሻ تبرر الوسيلة መዳረሻን ታበቃለች የሚል ቃዒዳ እስልምና ውስጥ አለ እንዴ? የለም። እነዚህ ሰዎች ለምንድን ነው እየሰሩ ያሉት? ለደመወዝ። ምንድን ነው ደመወዙ? ጋያ። እየሰሩ ያሉት ምንድን ነው? በሐራም ላይ። አያችሁ፣ ይሄ ቃዒዳ የተገለበጠ ቃዒዳ ነው። ይህን እየተጠቀሙ ስለሆነ እንደዚህ አይነት ቃዒዳ የለም እስልምና ውስጥ። በቃ ይሄን እየተናገሩ ያለ ማናቸው ይናሉ አላመቱል አልባኒ። እስኪ ሌላ ልጨምርላችሁ። እብኑ ባዝ رحمه الله እንዲህ ብለው ተጠየቁ። وضحوا لنا እስኪ እንደው ግለጹልን حكم التعليم في الجامعة المختلطة የተቀላቀለ ዩኒቨርሲቲ ታላቅ ኮሌጅ እና ትምህርት ቤቶች ብንማር እንዴት ነው አላቸው። لأن البعض يجوز ذلك للضرورة። ማንን እያስመቱት ነው? የኡበይድ አልጃቢሪን ፈትዋ ኧረ ለዶሩራ ይበቃል የሚሉ አሉና እንዴት ነው አንቱ ምን ትላለሁ ያ ሸኽ አሏቸው። ማንን? እብኑ ባዝን رحمه الله እንዲህ ብለው ተናገሩ። جزاكم الله خيرا አሏቸው። الجواب لا يجوز التعليم في الجامعة المختلطة አይቻልም። አራት ነጥብ ነው አይደል? لما في ذلك من الخطر العظيم ትልቅ የሆነ አደጋ وأسباب الفتنة የፊትና በር ነው። ፋጡማና ሙሐመድ ወጣት እሳታማ ዕድሜ ውስጥ አንድ ላይ ተቀምጠው እንዴት ነሽ እየተባባሉ ነይ ላስጠናሽ እያለ ና አስጠናኝ እያለች አንድ ቦታ እየተገናኙ አደጋ ውስጥ አይገባም እንዴ? ማን ነው? ሰው ናት፣ ሰው ነው። ይበላሉ፣ ትበላለች፣ ይበላል፣ ትጠጣለች፣ ይጠጣል። አይደል እንዴ? አዎ ይሄ ያለ እኮ ነው። ይኸው ተመልከቱ አሉ። ቀጠሉና እንደ نسأل الله أن يوفق المسلمين لترك ذلك፣ እንዲተው አላህ ሙስሊሞችን ይወፍቃቸው። አያችሁ፣ መተው ለነሱ ለዲን ነው የተፈጠርከው፣ ለዛ አይደል፣ ለሆድህ እኮ አይደለም የተፈጠርከው። እንዴ وما خلقت الجن والإنس إلا ليعبدون። ይህን ቁርአን አንቀጽ እየቀራ አቂዳ አቂዳ እያለ ነገር ግን በማግስቱ በዚህኛው civics መጽሐፉን በዚህ ደግሞ ኪታቡ ተውሂድ በውዛነ በውዛነ እንደዛ እኮ መኮረጃዎች ጀምዮች እኮ እንደዛ ናቸው። እነዛ ልጆች እንኳን ፖለቲካው ዓለም ውስጥ ስምጥ ብለው ገብተዋል። ወደ አማዶ ነው የምታያቸው የኢኽዋኖች አካሄድ። የእነዚህኞቹ ነው ዝቅጥ ያለ ርካሽ ቀላቅለው ስፕሪስ አካሄድ ነው እንዴት እንደሚያስጠሉ እነዛ አንድ ወጥቶላቸዋል። በራሱ በፖለቲካቸው ላይ confidence አላቸው። ትክክል ናቸው ማለት ነው። وأن يعلموا كل جنس على حدة፣ እያንዳንዱን ጎሳ እንደው በቦታው በቦታው እንዲያስተምሩ ሙስሊሞችን አላህ ይወፍቅልን። سدا للذريعة أو لذريعة الفتنة፣ የፊትናን ቀዳዳ ለመዝጋት፣ واحتياطا للدين፣ ዲንንም ለመጠበቅ፣ وتعاونا على البر والتقوى والله ولي التوفيق። ይህን መጀለተ ዳዕዋ ላይ ነው፣ ቁጥር 1566 በ13 17 እንደ ሂጅራ አቆጣጠር እየተናገሩት ነው። ማን? እብኑ ባዝ رحمه الله። وسئل الإمام ابن عثيمين رحمه الله። ጀምዕያ ቢሆን ኖሮ መቼም የሚከለክል ነገር አይወዱም እኮ፣ እንደው ሐላል ነው የሚል ቀውል ነው። ጀምዕዮችን እንደው ተከታተላቸው። ቪዲዮ የሚቻል ሰው ነው የሚፈልጉት። ጀምዕያ የሚቻል ሰው ነው የሚለቅሙት። ትምህርት የሚቻል ሰው ቪዲዮ ጃቢ እንትን የሚቻል ሰው ፈልግልኝ ነው። በቃ ይሄ ነው አካሄዳቸው። ይሄ የሚያስጠላ አካሄድ ማለት ነው። እብን ዑሰይሚን رحمه الله كما في شريط كلمة إلى دعاة الجزائر፣ ወደ አልጄሪያ ዱዓቶች ወይንም ደግሞ ዳዒዎች የሚል ንግግር አላቸው ካሴት። እዛ ላይ በሶፈር 23 በ1421 እንደ ሂጅራ አቆጣጠር የተናገሩት ነው። حكم دراسة الطب في جامعة مختلطة هل يعد هذا ضرورة شرعية؟ ይሄ ጥያቄ ቀረበላቸው። ለዶክተርነት ሕክምና ሙያን ብማር አንድ ሰው ቅልቅል ሴትና ወንድ አለበት፣ هل يعد هذا ضرورة شرعية፣ በሸሪዓ ضرورة ይባላል ወይ ሼኽ አሏቸው። ይህን ተጠየቁ። فأجاب هذا ليس بضرورة፣ ضرورة አይደለም። ይሄ እንደዛ አይነት ضرورة ብሎ ሸሪዓችን ውስጥ የለም አሉ። فالواجب عليه على المسؤولين በሀገሪቱ አስተዳደሮቹ ላይ في البلاد الإسلامية أن يفرقوا بين الرجال والنساء መለያየት አለባቸው። የግድ የግድ ነው። لأن الاختلاط قضية፣ መቀላቀል ማለት ራሱን የቻለ አንድ ጉዳይ ነው። መነሳት ያለበት ትልቅ ርዕስ ነው አሉ። ولو أن الناس امتنعوا عن دخول الدراسة፣ እምቢ ቢሉ ሴትም ወንድም በቃ አንሄድም እምብየው ቢሉ አሉ። አያችሁ፣ እምቢ ቢሉ عن دخول الجامعة፣ ጃሚዓ እኛ አንገባም ብለው እምቢ ቢሉ፣ ማዕቀብ ቢጥሉ፣ وما أشبه المختلطة የመሳሰለ ቅልቅል አለበት እምቢ ቢሉ፣ لاضطر الحكام إلى التمييز፣ ወንድና ሴትን ይለዩ ነበር። የመብት ጥያቄ የሚጠይቅ የለም በአሁኑ ሰዓት። አየህ፣ ለመጅሊስ ጩኋል ሰው ህሪ ሰማያዊ ሰልፍ ወጥቷል አይደል? መስጂዳችን ይመለስ ወጥቷል። እንትናችን ይመለስ ወጥቷል። መውጣት ይፈቀዳል አይደለም? አይቻልም። መጀመሪያም እንደዚህ አይነት ፈውዳ እንደዚህ አይነት ብጥብጥ አይቻልም መጀመሪያ። ነገር ግን መብቷን ራሷን የሚጠይቅ አለ፣ እንደዚህ ብንሆን የሚል አለ፣ እቤቱ የሚያወራ አለ፣ የሚያወራው አለ ወይ እንደው ብንጠይቅ እንደዚህ ቢሆንልን ብሎ የሚወያይ አለ፣ የሚያስብ አለ፣ የሚናገር አለ፣ የሚያነሳው አለ? የለም። አንተ ስታነሳ አንተ ላይ ነው ጫና የሚፈጥሩት። ትምህርት ይከለክላሉ ብለው ሰውን ወደ እነሱ ለመያዣ እንደ መሳሪያነት እየተጠቀሙት ያሉት ያ አይደለም። የሚሰራው ነገር ሐራም መሆኑን አውቃችኋል። አዎ ሐራም መሆኑ ከታወቀ እስኪ እንደዚህ ቢሆንልን የሚል ነገር እንኳ አንድ ላይ ብትመክርና ብትወያይና ሐሳብ ብትሰጣጠሳ የለም እዛ ውስጥ አይገቡም። ከአነሁ ሐላል አድርገው እንዲማሩ ያደርጓቸው። እብን ዑሰይሚን ረሒመሁላህ ይህንን በደንብ አድርገው አስቀምጠዋል። ለዚህም ነው أنه لا يجوز الاختلاط لا في الطب ولا في غيره፣ በሕክምናም ይሁን ከዛም ውጭ ባለው አይፈቀድም ይላሉ። ማናቸው ይላሉ? እብን ዑሰይሚንን ሰምታችሁኛል። ጠያቂ ጣልቃ ገባና እንዲህ አላቸው፣ حتى في العلوم الشرعية አላቸው። እሺ ጢብ ይቅር እንትን አንድ ላይ ዳዕዋ ሲደረግልንና እንትን ሐዲስ ምናምን ብንማርስ አንድ ላይ ሆነ ሴትና ወንድ ማለት ነው። እንደዚህ ነው። ይህን ጠይቃቸው። أجاب الشيخ رحمه الله حتى في العلوم الشرعية በሸሪዓውም አይቻልም፣ በሸሪዓውም አይቻልም፣ በዛኛውም አይቻልም፣ እንዳትቀላቀሉ። ይህንን አስቀምጡ።
ሌላ سئل العلامة صالح الفوزان حفظه الله። ማናቸው የተጠየቁት? ፈውዛን ጀምያ ካልሆነች አይናቸው እንጂ። እሳቸው ደግሞ ما حكم الدراسة في الجامعة المختلطة አሏቸው። ተቀላቀለ ጃሚዓ ውስጥ እንዴት ነው አሏቸው። بالنسبة للبنات ለሴት ልጅ وما نصيحتكم لوالدين يريدان إقناع وإجبار ابنتهم ሴት ልጃቸውን አስገድደው የሚማግዱ ሰዎችና እዛ እንድትገባ የሚያደርጉን አባቶችና እናቶችን ምን ብለው ትመክሯቸዋላችሁ አሉና ጠየቋቸው። على دخول تلك الجامعة ልጄ መጥቶልሻል ነጥብ ካልገባሽ ልጅ አይደለሽም እንዴ? ለምን የኔ ሞራል አትጠብቅልኝም ልጄ? እስከ ዛሬ አስተምሬ ልጄ አንቺ ስትገቢልኝ እኮ ልጃቸው ዩኒቨርሲቲ ገብታለች ይባላለሁ ልጄ። አረ ግቢ ታይ ልጄ፣ እኔንም ትጦርኛለሽ ልጄ፣ ትጦረኛለህ ልጄ ብሎ ለማስገደድ የሚነሱ አባቶች አሉ። ምን ትላለሁ አሏቸው። የዓሊሙን ንግግር ነው እየተናገርኩ ያለው። አልጀዋብ هذا حرام جائز حرام ولا يجوز አይፈቅድም። والدراسة ليست ضرورية ህይወት ያለሱ መኖር አትችልም አልተባልክም እኮ። ضرورة ውስጥ አስገብተህ أخف الضررين أكبر أهون الشرين ለማለት መጀመሪያ ضرورة አይደለም፣ ያለሱ መኖር ትችላለህ። አብዛኛው ህዝብ ያለሱ አይደል እየኖረ ያለው? እንዳለ ይህንን ገበያ ሁሉ ያጥለቀለቀው ባለ ገበያ ነጋዴ ሁሉ ምንድን ነው? ቢሮ ቁጭ ብሎ ነው አይደለም፣ ራሱ እየሰራ ነው። በቃ ሐራም ውስጥ አንተ አላህ Subhanahu Wa Ta'ala እስከሚያገራልህና ጉዳዮች እስከሚስተካከሉ ድረስ የምታደርገው ነገር ይኖራል። ሁሉም ይህ አይነት አቋም ቢኖረው ደግሞ ሰላም ያለበትና ስርዓቱን የጠበቀ ሂደት ሊኖር ይችላል። መብት ይሰጣል ማለት ነው። አትከለከሉም፣ አለመጠየቅ ነው። الجواب هذا حرام ولا يجوز والدراسة ليست ضرورية والاختلاط حرام فلا يستباح الحرام حرام ደግሞ አይፈቀድም لغير ضرورة መጀመሪያ ضرورة አይደለም። اختلاط ድራሳው መጀመሪያ ضرورة አይደለም። ሐራም ደግሞ እختላጡ ሐራም ነው። መማሩ ምን አይደለም ضرورة አይደለም። ضرورة ላልሆነ ነገር ሐራም መርገጥ አይፈቀድም። በቃ አጭሩ ከነቃዒዳው ቁጭ አደረጉለት። وهذا لا يجوز لا للرجال ولا للنساء ለሴት ልጆች ብሎ ነበር ጥያቄ ጠየቃቸው አይደል? ለወንድም ለሴትም ብለው እሳቸው ደግሞ ደመደሙለት አሳምረው ማለት ነው። ما يجوز للمسلم أن يدرس ذكرا أو أنثى ማስተማር መማር دراسة مختلطة ልጁን እንደዚህ ማስገባት የለበትም። لا في ذلك من الفتنة والشرور لما في ذلك من الفتنة والشرور وهذا ما يريده الأعداء ጠላቶቻችን የፈለጉትም ይሄንን ነው ይታወቃል። ይህንኛው በነፃነት በራስ የምታስኬድበትን ነገር እንዳትጠየቅ እንደ ሐላል አድርገህ እንድትጠቀመው እንደው ጥያቄው ጭራሽ እንዳይነሳብህ ማንም ይኸው እንትን ላይ ብዙ የሚነሳ ነገር አለ። አመለካከት ሐታ እንትን መገናኛ ብዙሃኖች አሉ አይደል? ወሳኢል አልኢዕላም አለ FB ን ይመስል እዛ ላይ ራሱ እንደው ድራሰተል እኽትላጥያ ቢቀር ብሎ አስተያየት ሰጥቶ የሚፋጭ ሐሳቡን የሚያንሸራሽረው የለም። ለሌላ ግን ብዙ ነገር ይነሳል። እንደው ይሄንን በደንብ አድርጋችሁ አስቡ፣ ተቀበሉኝ። አየው እንዲህ ይላሉ ታላቁ ዓሊም ምን ይላሉ? ጠላታችን የሚፈልገው ይሄ ነው። يريدون أن يذهبوا شخصية المسلمين የሙስሊሞችን ማንነት ማቅለጥ ይፈልጋሉ። አንድን ወንድ ወጣት ደግሞ የምታቀልጠው ማናት? ሴት። ቅልጥ ይላል ቅልጥ። وأن يحملهم على هجر دينهم ዲናቸው ላይ ወደ ኋላ እንዲቀሩ ይህንን ግዳጅ አደረጉባቸው። ያለዚህ እንጂ ምግብ እንዳይገኝ አስመስለው እንዳለ ረጩ። ሰው ውስጥ ሃይማኖት ተፈጠረ። በዚህ ነው እንግዲህ እዚህ ጉድ ውስጥ እየገቡ ያሉት። የተግባባን ይመስለኛል። ተግባባን አይደል? ይሄ ግልጽ ነው። እንትና የተጠየቁትን ልንገራችሁ። አላመቱ ሙቅቢል ታላቁ ሙቅቢል ረሂመሁላህ እንዲህ ተብለው ተጠየቁ። يا إمام ما هو ضابط الضرورة في الدخول في الجامعة المختلطة እንደዚህ በቅልቅል የሚሄድ እንትን ውስጥ ጃሚዓ ውስጥ ለመግባት ምንድነው ضرورة? እንደው ضرورة እኮ ضرورة አይሆንልንም ወይ ገብቼ እንትን ብል ሲላቸው أجاب ليست هناك ضرورة። እየሰማችሁ ነው። ليست هناك ضرورة ضرورة የለም። فهل السيف على رقبة الشخص ግለሰቡ አንገት ላይ ሰይፍ ተጥሎበታል። በል ግባ ግባ ወንበር ላይ ተቀመጠና ተባለ ያለው አለ። እዚህ ላይ ሰይፍ አስቀምጦ የለም። ታዲያ ከየት ነው ضرورة የመጣው? የዑለማዎች አስተያየት አያችሁ።
ጫና አድርገው ነው የሚመለከቱ። ሲመለከቱ እንደ ቀላል ነገር አይደለም የሚያዩት፣ በጣም ከባድ ነገር ነው። ከባድ ነገር ውስጡ አጭቆ አምቆ ይዟል። እዚህ ልጆችን ልጆች أو أنه إذا لم يدخل الجامعات زج به في السجن፣ ጃሚዓ የማይገባ ከሆነ ወደ ዘብጥያ ትወርዳለህ ተብሏል እንዴ? አልተባለም። ስለዚህ ምን አይነት ዶር ነው? حتى يخاف على نفسه أو ماله أو عرضه፣ ይሄ ነገር የማልችለው ነገር ይመጣብኛል ብሎ ይሄን ነገር ሊያነሳው ዘንዳ መጀመሪያ ይሄ ነገር አለው የለም። ቱሕፈተል ሙጂብ ገጽ 252 ላይ ተናግረውታል። እንግዲህ أخف الضررين أهون الشرين የሚባል ነገር የምታወዳደረው ነገር የለም። ለምን? ሶስተኛ አማራጭ ስላለ። ተገብተናል አይደል? አዎ፣ ይሄ ነው ሸርጡ የተቀመጠው በዚህ ላይ ነው። በዚህ ላይ በደንብ መሄድና ይህንን ማከናወን አለብን። እሺ፣ ሌላ ስንተኛ ነው? ስድስተኛ ነው። ሶስተኛ ጥያቄ ይሄ ያው ባለፈው የተሰጠ እንትን ንግግር ይዞ ነው፣ እሱ ነው እንትን እያለ ያለው። የሰማሁት እንትን አለ ድምጽ፣ ተመልከቱ የሙስጠፋን ዝቅጠት ብሎ የተናገራለ። إن الحكم إلا لله ውስጥ ገብቷል በሚለው አያ ምክንያት ያከፍራል የሚል ሰዎች እንትን ሰምቼ ነበር፣ ከራስ መስማት ስለፈለግኩ ነው ይላል። إن الحكم إلا لله ውስጥ ገብቷል ብሎ ጀምዕያዎች ረድ አድርገዋል። ባለፈው ማለት ነው። የሰማ ሰምቶታል። ረድ አድርገዋል። እነ ሙስጠፋን አላያቸውም ወይ እንዴት እንደዘቀጡ? ምን ውስጥ ገብቷል? إن الحكم إلا لله ውስጥ ገብቷል። إن الحكم إلا لله ለእነ ሙስጠፋ ወይንም ደግሞ ለደሴ ሰለፊዮች ብቻ የወረደ አንቀጽ አይደለም። ለሁሉም ለመላው ሙስሊም የገባ ማለት። ነገር ግን አሰነዛዘሯን ተመልከቷል። የተወረወረችው አረፍተ ነገሯ ያከፍራሉ ለማለት ነው። إن الحكم إلا لله፣ ብይን ለአላህ እንጂ ፍርድ ለአላህ እንጂ ለማንም አይገባም ይላሉ ከሆነ አዎ ለማንም አይገባም። ፍርድ ለማን ብቻ ነው? ለአላህ። ነገር ግን ሁለተኛዋ ዙር ያከፍራሉ ዝም ብለው በእንትን ሁጃ ሳያመጡ ሸርጡ ሳይሟላ እንዲሁም ደግሞ የተለያዩ ነጥቦች መሟላት ያለባቸው ሳይሟሉ ያከፍራሉ ከሆነ ሁናከ ወቅፋ እዚች ላይ የምንይዛት ነጥብ አለች። ያዝን በደንብ አድርገን። ያከፍራሉ ከሆነ እንደማናከፍር ሰለፊዮችን ጠንቅቀው ያውቃሉ እነሱ። ነገር ግን ሐታ ድምጿን ሲለቃት ድምጿን የሚያንሸራሽሯት በበጋዎች አሉ። በበጋ ማለት ምንድነው? Parrot የምንለው እንትን በቀቀን ታውቃላችሁ? ኦ ስትለው ኦ ይላል፣ ሁ ስትለው ሁ ይላል፣ ኢ ስትለው ኢ ነው የሚለው። አንተ እንዳልከው ራሱ ኡስታዛቸው ያለውን ይላሉ። ቆይ ኡስታዝ ይሄ ነገር ከመረጃ አንጻር ነው እንደ ኡስታዝ የተናገሩት? ለመሆኑ እነዛ የደሴ ሰለፊዮች ይህንን ይላሉ እንዴ ብለው ቆም ብለው ማሰብ ነበረባቸው። እንደማንል ውስጣቸው ያውቃል። ዝም ብለን እንደማናከፍር ያውቃሉ። ዝም ብለን ተነስተን ያከፈርነውም እንደሌለ ያውቃሉ። ማንን አከፍረን ነው በዚህ ጉዳይ? ነገር ግን ሸሪዓው ሸሪዓ ነው። እንደ ሸሪዓነቱ እውነታ ነው፣ ቁጭ ያለ ነው፣ የተቀመጠ ነው። አንቀጹ ይመለከተናል። አላህ Subhanahu Wa Ta'ala يقول ምን ይላል አላህ? ومن لم يحكم بما أنزل الله فأولئك هم الكافرون ومن لم يحكم بما أنزل الله فأولئك هم الظالمون ومن لم يحكم بما أنزل الله فأولئك هم الفاسقون إن الحكم إلا لله። ይህን የመሳሰሉ አንቀጾች አሉ። አንቀጾቹ እኛን የተመለከተ ነው። ቁርአኑን አንሸሸውም፣ እንሰራበታለን። ነገር ግን ስንሰራበት ቀጥታ ይህንን ተጠቅመን እሱ ውስጥ የገባን አካል direct አከፍረናል አላከፈርንም? አላከፈርንም። ምን መኖር አለበት? إقامة الحجة የግድ ነው። ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا። من بعد ما تبين له الهدى ተበዩን መኖር የግድ ነው። عذر بالجهل አለው ሰውዬ ይኖራል፣ እናውቃለን። ይሄንን የተለያዩ መዋኒዖች ይኖራሉ። ተእዊል ሊጠቀምበት ይችላል። ወይ ደግሞ በሌላ ደንግጦ ተናግሮ ይሆናል፣ ወይ በደስታ ገልቦት ይሆናል፣ ወይ ተገዶ ይሆናል። ዑዝር ይኖረዋል። ስለዚህ እዚህ ውስጥ መግባት ቀጥታ ኩፍር አይደለም ወይ? ኩፍር ነው። አራት ነጥብ። በኩፍርነቱ ሸርጥ የማያስፈልገው ኩፍር ለመሆኑ ይሄ ነገር ግን ሰውየው ሲፈጽመው ሰውየው ላይ ወስፉን ለመስጠት እዚህ ላይ ቀጥ ብለህ ትመለከታለህ። ግራ ቀኝ እንደ ሁጃ ደርሶታል ወይ?
መዋኒዎች ተወግደዋል ወይ? ሸርጥ ተሟልቷል ወይ? ከዛም በኋላ ነው እንጂ የወደቀን ሁሉ ካፊር አላለም። ይሄ ነው እንደው የምትሰሙ ሰዎች ማንኛውም ይህንን ድምጽ የምትሰሙ እተቁላህ፣ አላህን ፍሩ፣ አትቅጠፉ። ወላሂ እንደው ውስጣችሁ እያወቀ ውስጥ እያወቀ ሰው እንደማናከፍር እያወቁ እኔ ሕክም ውስጥ ገብተው ሰው እያከፈሩ ነው። አከፈርን እንዴ? አንቀጾች እኮ የተክፊር አንቀጽ እኮ አይደለም። አንቀጹ ከአላህ የመጣ ነው። ተክፊርዮች የሚወቀሱበት በዛ አንቀጽ ኩፍር ውስጥ የወደቀን ሁሉ فهو كافر እንደው ቀጥታ ደርሶታል ወይ ጀህል አለው ወይ ምን አለው አይጠይቁም። ቀጥታ كل من وقع في كفر فهو كافر ይችን ስያሜ ስለሚሰጡ ነው እንጂ ነገር ግን ድርጊቱ ኩፍር መሆኑ የምንስማማበት ጉዳይ ነው። ተግባባን አይደል? አላህ Subhanahu Wa Ta'ala ያስቀመጠው እኮ ነው። እንደውም በሌላ አንቀጽ فإن تنازعتم في شيء فردوه إلى الله والرسول إن كنتم تؤمنون بالله واليوم الآخر ذلك خير وأحسن تأويلا ألم تر إلى الذين يزعمون ወደነዛ ወደሚሞግቱት አልተመለከትክምን? أنهم آمنوا አምነናል ብለው بما أنزل إليك وما أنزل من قبلك በአንተም ካንተም በፊት በተወረደው በነበሩት ላይ የተወረደው በዛም አምነናል ይላሉ። يريدون أن يتحاكموا እንደዚህ እያሉ يريدون أن يتحاكموا إلى الطاغوت ወደ ጣዖት ለመፈራረድ ይሯሯጣሉ። وقد أمروا أن يكفروا به እንዲክዱበት ታዘው እያለ ويريد الشيطان أن يضلهم ضلالا بعيدا። ይሄ ቁልጭ ያለ ነው። ስለዚህ እኛ አንቀጹ አደጋ ነው፣ እየተንደራደራቸው አትግቡበት። አብዛኛው ተማሪ ነው እየወደቀ ያለው። أيها الجمعي አንተም እየወደቅ ያለው። አብዛኛው ጀምዒ ደግሞ ገጠር ያለ አብዛኛው ጀምዒ ተማሪ ነው። ታውቃላችሁ፣ ዩኒቨርሲቲ ተማሪ ነው። ጉም ምንድን ነው የምንለው? የዩኒቨርሲቲ ተማሪ ጉም አላህ የጠበቃቸው ሲቀሩ እንጂ አብዛኛው ጉም ልክ ጉም እፍን ሲያደርግ የሚሄድ አይመስልህም። ተንጠልጥሎ ትንሽ ፀሐይ ስትወጣ እፍ ድራሽ ነው የሚጠፋው። እንደዛ ሽፍን አድርጎት ጎራውንና አታክልቱን ቀላቅሎ ምንም አታይም እኮ። ሀታ መኪና ሲሄድ እያበራ ነበር የሚሄድ። ትንሽ ፀሐይ ከወጣች ግርፍ ብሎ ይሄዳል። እስከሚመረቁ ድረስ ነው ሩጫቸው። ከዛም በኋላ ለሆዱ ነው የሚሮጠው ሁሉ። ይህ በጣም የተረጋገጠ ነው፣ ያየሁት ነው ተመለከትነው ነገር ስለሆነ ይገርም አና አድራቢ። ስለዚህ ይሄ አለ እና እኛ እያልን ያለነው ይሄ ነገር ኩፍርያ ስለሆነ ኩፍር ውስጥ አትውደቁ። ከገባችሁ ሁጃ ከመጣ በኋላ ጥያቄ ምልክት ውስጥ ትገባላችሁ። አደራ ተው። ይሄ ነው ጥያቄያችን፣ አባባላችንም ይሄ ነው። የወደቀ ሁሉ ካፊር ነው። كل من وقع في بدعة فهو مبتدع። ይሄን አረፍተ ነገር አልተጠቀምንም። على إطلاقه በኢጥላቁ አልተጠቀምንም። كل من وقع في كفر فهو كافر አልተጠቀምንም። كل من وقع في بدعة فهو مبتدع የሐዳድዮች ነው። كل من وقع في كفر فهو كافر የተክፊርዮች ነው። ይሄንን ቃዒዳ ደግሞ አህሉ ሱነት ወል ጀማዓዎች በጣም የጸዱና የጠሩ ናቸው። ተግባባን። كل من وقع ለምን እናረጋግጣለን? ሁኔታዎችን መዝነን ቀይ ግራ አይተን ይሄ ነው አካሄዳችን። አትዋሹ በላቸው። ካፊር ብንል ኖሮ ማን ነበር የምናከፍረው? አይናችን እያየ እያነበብነው እኮ ውስጥ ገብተዋል። አከፈርናቸው እነሱ አላከፈርንም። ነገር ግን በጣም ውሸታሞች ቀጣፊዎች ስለሆኑ አባትም ልጅም አስተማሪም ተማሪም ምንድን ናቸው? ቀጣፊ፣ ውሸት። ልጁ ተማሪው ኡስታዙ እንደሚዋሽ ራሱ ያውቃል። እያወቀ ግን ተቻችለው ተቀምጠዋል። ውሸት እኮ ነው ኡስታዙ የሚለውን ያውቃል። ነገር ግን ታውቃላችሁ አባቶች የሚያወሩት ተረት አለ። አበዬ አለው አንድ ቀን ሰውዬው እንትን ልጁ ማለት ነው። አቤት እስኪ ውሸት አስተምረኝ፣ ውሸት አስተምረኝ። ያው እዛ ሰማዩ ላይ ጤፍ እየተወቃ ነው አለ። ሰማይ ላይ በሬ ይዞራል። አዎ እውነትህን ነው፣ ብቁ ገባብኝ። የለም አላለ። በሮቹ የታሉ ብሎም አልጠየቀም። የሚመነሸው የታለም አላለ። አውድማው እንደተሰራ አልጠየቀም። አዎ ብቁ ገባብኛል እንደው ቀጥታ ተቀበለ። አቤት ልጅ፣ አቤት አባት፣ አቤት አባት፣ አቤት ልጅ፣ አቤት አባት። ላኢላሃ ይሄ እንደው በእንጭጩ ቢቀር ይሻላል። አባት ነው ግን ተመለስ። እሺ ሌላ ስንተኛ ነው? አራተኛ ጥያቄ የተጠየቁት ያሲን ኑሩ ፖለቲካ ኢባዳ ነው ብሏል። ለሰው እናንተ ሁልጊዜ ጠምዛችሁ ትረዳላችሁ አለ ወንድሜ፣ ታላቅ ወንድሜ። ድምፁን ሳሰማው ማለቱን አረጋገጠልኝ።
እንደገና ዘወር ብሎ ይሄው ወንድሜ ፖለቲካና ዲሞክራሲ እንዴት ኩፍር ይሆናሉ ታዲያ አለ። ወንድሜ እንዲረዳልኝ በድምፅ ሰጠዋለሁና ከማስረጃ ጋር ግለጽልኝ ይላል። እንግዲህ አንድ ቤት ውስጥ ምንና ምን ተገናኝተው ማለት ነው? ታላቅ ወንድምና ታናሽ ወንድም ምን ተባብለው ማለት ነው? አሰምቶታል ድምፁንም። እኛም የምንናገረው እዚህ ድምፅ ላይ ነው። ይሄ ድምፁን ብሰሙት ደስ ይለኛል። ለመጀመሪያ 100 ጊዜ ብሰሙትም የሚገርም ነው።
ፖለቲካ ማለት አንዲት ሀገር የምትመራበት ቀመር ማለት ነው። ይህን ዛሬ በደፋሩ ቃል ዒባዳ ነው ልላችሁ ነው ፊታችሁ የተሰየምኩት። ፖለቲካ ማለት አንዲት ሀገር የምትመራበት ቀመር ማለት ነው። ይህን ዛሬ በደፋሩ ቃል ዒባዳ ነው ልላችሁ ነው ፊታችሁ የተሰየምኩት።
በምኑ ቃል? በደፋሩ ቃል ገብተዋለች፣ ገብተዋለች። አደገኛ መሆናል። ፖለቲካ ዒባዳ፣ ላኢላሃ ኢላላህ። ወላሂ እንደው ወዴት እየሄዱ እንደሆነ እንግዲህ አስብ። እዚህ ላይ ሙጭጭ አለ። ይኸው ልጁ ሲያረጋግጥ እንግዲህ ሲሰማ አዎ ብሎ አረጋገጠ። መጨረሻ ላይ ግን ላለማመን አንዘቱ ወለው ጣረት የሚባል አለ፣ ፍየል ናት ብበር ድርቅ ስላለ ይሄ ነገር ይሄ ማዘር ባሰማት እኮ በጣም ትደነግጣለች። ምንም የማታውቀው ማለት ነው። እንደው ፖለቲካ ኢባዳ ነው እንዴት ሆኖ ነው የሚሆነው? በምን አይነት ፖለቲካ ማለት እኮ አብዛኛው ሽወዳ፣ አብዛኛው ኩፍርያት፣ አብዛኛው ውስጥ ላይ ያለ የጭንቅላት ጨዋታ ኸቢት የሆነ ነገር እኮ ነው። በጣም አደጋ እኮ ነው። ይህን እንዴት ይባላል? ነገር ግን ይኸው ሰውየው ራሱ የተናገረባት አነጋገር አለች። ምን በደፋሩ ቃል አለ። ድፍረት እንደሆነች ገብቶታል። ትክክል እንዳልሆነች ተረድቷል። አልሐምዱሊላህ እዛው ላይ ዛሬ ላይ በደፋሩ ቃል እንኳንም ማለት ይችላል። እቺ ራሱ እዛው ራሱ ጆ አድርጎታል። ጀርባው ራሱ በራሱ እጅ ነው የመታው። ስለዚህ አንደኛ በደፋሩ ቃል ማለቱ ምን ተብሎ ሊታወል ይችላል? አሁን ጨበጥ ብታደርግና ብትይዘው እንዴት አንተ ፖለቲካ እንዴት ዒባዳ ይባላል? ዒባዳ እኮ በሸሪዓ የጸደቀ አጅር የሚገኝበት ወደ አላህ የምትቃረብበት እኮ ነው። ለአንዲት ሀገር መተዳደሪያ ቀመር የሚሆን ነገር በተለይ በእኛ ዘመን ምን አለ? ካፒታሊዝም፣ ሴኩላሪዝም፣ ሊበራሊዝም፣ ሶሻሊዝም አልፏል። እነዚህ ሁሉ አልፈዋል። አለ secularism አለ፣ ወይንም دولة المدنية የሚባሉ عولمة globalization የሚባል ይሄ ይኸው ሪባ ይፈቅዳል፣ ዝሙትን ይፈቅዳል፣ የተለያየ ነገር ይፈቅዳል። ሁሉም በመብቱ ሁሉም ባለበት ሙሐረማት የምትጨማለቅበትን ነገር ዒባዳ ላኢላሃ ኢላ እንደዛ ማለት አይደለም ነው የሚለው። አሁን ብትይዘው ምንድነው የፈለክበት? سياسة شرعية سياسة شرعية። አዎ ሸርዕያዋ ከሆነ ምን ደፋር ቃል ያስብላል? ከቁርአን የተያዘው ሲያሳ ከሆነ ምን በደፋሩ ቃል ያስብላል? ደግሞ የአንድ ሀገር መተዳደሪያ ቀመር የሚባለው على إطلاق የሚወሰደው እዛ ነው። ወላሂ እንዲሁ በትክክል ከሄድን ፖለቲካ ምን ውስጥ ነው የሚገባው? ምን ውስጥ ነው የሚገባው? ኩፍርያት ውስጥ። ለምን ዲሞክራሲ አሁን እያየን ያለ ነው እኮ ይሄ አሁን እያየን ያለ ሊበራሊዝም። ለዚህ እኮ ነው ኢኽዋንዮች ተዘፍቀዋል አደጋ ውስጥ። ይኸው አላመቱ ሙቅቢልን ስሟቸው የሚሉትን الديمقراطية معناها الشعب يحكم نفسه بنفسه። በቃ ዲሞክራጢያ ማለት ምንድን ነው ካልከኝ definition ኑ በአረብያ الشعب يحكم نفسه بنفسه፣ ህዝብ ራሱን በራሱ ያስተዳድር። አራት ነጥብ። እዛኛው እንትና እንዳለው ማለት ነው የአብርሃም ሊንከን የሚባለው Democracy is the government of the people to the people by the people ነው from the people ምናምን ነገር ብሎ ያስቀመጣቸው እንትኖች አሉ። አረፍተ ነገር ያችን ነው ቁጭ አድርገው ያመጧት ነው። ደግሞ ምህዋሯ ሙሉን ይህን ነው የምታስተላልፈው። ስለዚህ ይህን ነው አሉ። አይ በሌላ አባባል አሉ አላመቱ ሙቅቢል أي لا حاكمية لله ለአላህ አያገባውም በዚህ ላይ በፍርድ ማለት ነው። የእንትን the source of power, peoples are the source of power የሚሉት ማለት ነው። ያን በቃ የእነሱ ነው ኃይል ምንጭ ከነሱ ነው። ይቻላል እነሱ ናቸው። ውጣ አድርግ ይሁን አይሁን እሱ ነው እንጂ قال الله قال الرسول የለም ማለት ነው። أي لا حاكمية لله ማለት ነው ዲሞክራሲ። ተግባብተናል አይደል? በዲሞክራሲ እንደውም فالآية إن الحكم إلا لله የምትለው አንቀጽ ليس بصحيح፣ እንደውም እነሱ ዘንድ አይሰራም ዲሞክራሲ ዘንድ። ይህንን እንወቅ። ومن لم يحكم بما أنزل الله فأولئك هم الكافرون أفحكم الجاهلية يبغون ومن أحسن من الله حكما لقوم يوقنون فكل هذا عندهم باطل። ይሄ ሁሉ አንቀጽ እነሱ ጋር ውድቅ ነው። እነማን ዲሞክራሲ ውስጥ ፖለቲካ ውስጥ የገባ ሰው ተመልከት። ይህን ይላሉ ሸህ። فمعناها إلغاء كتاب الله وسنة رسول الله صلى الله عليه وسلم። ቁርአንና ሐዲስ ሙሉ በሙሉ ውድቅ ናቸው። ቀመሩን ራሳችን እንቀምር ማለት ነው። ሰዎች ይቀምሩት ይሄ ማለት ነው። በቃ አባባሉ በግልጽ ማለት ነው። وليس هناك ديمقراطية إسلامية። ይኸው ሰማችሁ አይደል? እነሱ ምንድን ነበር ያሉት? سياسة شرعية ብለው ሊያመጡ ነው። ኢብኑ ተይሚያም እኮ ኪታብ ሪሳላ አለችው ብሎ ሊያመጣ ነው። ምናልባትም ስትይዘው ግን አልገለጸልንም እስካሁን ድረስ። ፖለቲካ ዒባዳ ነው የሚለውን አረፍተ ነገር ብቻ ጥሬ ቃሉ ነው የተቀመጠው። ምናልባትም ቃሉ ጥሬ ቃሉ ኩፍርያ ነው። ውስጡ ግን ሰውየው ተእውል ስለሚጠቀም ተንደርድረህ ኩፍር ውስጥ አታስገባው። فهو كافر የሚለው ውስጥ አንገባም። ነገር ግን ቃሉ በጣም ሰቅጣጭና ዘግናኝ አረፍተ ነገር ነው። ይህም በደንብ ተረዱ። ስለዚህ ليس هناك ديمقراطية إسلامية، شيوعية إسلامية، بعثية إسلامية፣ እስላማዊ ሶሻሊዝም፣ እስላማዊ ኮሙኒዝም፣ እስላማዊ ዲሞክራሲ የሚባል የለም። ገብቷችኋል? ይሄንን ይላሉ ሸህ። ለምን ለአላህ ብቻ። ነገር ግን አለ እዚህ ላይ ምንድን ነው ያለው? وليس هناك ديمقراطية إسلامية بل هناك شورى። ሹራ ነው። ሹራ አለ። አዎ አለ። قال الله تعالى ክብሩ የላቀው ጌታ አላህ سبحانه وتعالى وشاورهم في الأمر ብሏል። በጉዳዩ አወያያቸው ተብሏል። والمشاورة تكون لأهل الحل والعقد፣ ማሰር መፍታት መቋጠር መፍታት የሚችሉ ታላላቅ ዑለማዎች እነሱ ናቸው ይህን የሚያስገኙ። وأمرهم شورى بينهم ይላል አላህ سبحانه وتعالى። والنبي صلى الله عليه وسلم كان يستشير أصحابه፣ ነቢዩ ሰሓቦቻቸውን ያማክሯቸው ነበር። وهكذا أبو بكر وعمر ومن بعدهما እንደዚሁ ነበር የሚያደርጉት። أما الديمقراطية فإنها كغيرها من الأمور፣ ከሌሎች ጉዳዮች እምን ላይ የተለቀቀች على الانهزاميين እወደቁ እዝቃጭ ሰዎች ላይ የተጫነ እንዛዝላ ነው እያሉ ነው። ተግባባን። እንግዲህ انهزاميين يقولون اشتراكية إسلامية، شيوعي مسلم، بعثي مسلم እንደዚህ እያሉ ያወጣሉ። والله በጣም የሚገርሙ ማለት ነው። وإن شئت سميتهم الملبسين፣ እናንተ አስመሳዮች በላቸው። ለምንድን ነው እንደዚህ አይነት ስራ የምትሰሩት? እዚህ ውስጥ አልጀዛኢር ላይ እንዲህ ብሎ ስም እናወጣላታለን አለ። ይኸው ፍልስፍና ውስጥ ሲገቡ ሹራ እንቆይ ዲሞ ራጢያ ዲሞ እና ክራሲ ብለው ይለዩታል አይደል? ቆረጠውና ዲሞ የምትዋል አወለቀ ጣለና ሹራ አስገባ። ሹራ ቅራጢያ እንደዛ አድርጎ ሰፋት። የአልጄሪያው አሊም እንግዲህ አሊም ነው የሚባለው ዳዒዎች እኮ ናቸው እንደዚህ ብሎ ችግር የለም እኔ ዲሞ ያለው ልተዋለ ዲሞን አውጥቶ ምን ሊያስገባ ሹራ በአንድ ላይ ደምረው ሹራ ሲደመር ቅራጢያ ሹራ ቅራጢያ። አልጄሪያ ላይ ሹራ ቅራጢያ ብሎታል። الشورى إسلامية እንደው እንዴት ትረክበዋለህ ይላሉ እሳቸው ደግሞ الشورى إسلامية قراطية كفرية፣ እስልምና ኩፍር እንዴት አንድ ላይ ይደመራል? ምስኪን ምስኪን። እንግዲህ ዳኢው ነው ይሄን ተግባባን። ይሄን አንዳንዶቹ ደግሞ አሉ የመን ውስጥ ምን ይላሉ? تنقسم الديمقراطية إلى قسمين إلى شورى ይላሉ፣ إلى شورى كفرية وإلى شورى مباحة ይላሉ። ሹራ ሙባሐና ሹራ ኩፍርያ እንበላሉ። ያችን እንትን ዲሞ የምትለዋን እኮ ወደ ሹራ ቀይረው ነው። እያቸው ፌካቸው እንዴት እንደሚያደርጉ አለስልስ ሙዙን ቅቤ ብሎ መሸጥ ነው። وأنا أتحداهم እኔ እፋለማቸዋለሁኝ ይላሉ ሸኽ። እንደው بآية من كتاب الله فيه الديمقراطية፣ እስኪ አንድ አንቀጽ ያምጡልኝ፣ ይህን የሚጠቁም ያምጡልኝ አንድ አንቀጽ أو بحديث من أحاديث رسول الله صلى الله عليه وسلم فيه الديمقراطية ولكنه التلبيس يلبسون على ضعفاء العقول፣ አእምሯቸው ደከመ እደከሙ ሰዎች ላይ የሚጫን ይሄ ኪታብ አያውቁ፣ ቁርአን ጋር ተገናኙ። የቁርአንን ትርጉም አያውቁት፣ መልእክቱን አያውቁት፣ የነቢዩን ሐዲስ አያውቁ፣ የሶሐቦችን ኖሮ አላወቁ፣ ህይወት ታሪካቸውን አላነበቡ፣ የሙስሊሞች አስተዳደር እንዴት ግንዛቤው እንዴት እንደነበር አላወቁ። አሁን ላይ መጥተው ትርምስምሱን አወጡ። ضعفاء العلم الذين يسألون سيسألون عنهم يوم القيامة ይጠየቃሉ። فمن هذا أيوه فهذا ألعوبة من قبل أعداء الإسلام የለቀቁብን ጨዋታ ነው፣ መከራ መከራ ليحققوا ما يريدون في بلاد الإسلام وفي المسلمين ለመልቀቅ። ለዚህ ነው እንዳለ መካከለኛው ምስራቅ ብታየው አንድ ተውሂድ አለባት የምትላት አገር በአሁን ሰዓት እንደው من كل وجه ሙሉ ናት ባንልም ማናት አሁን ያለችው? ማናት? ሳዑዲ ናት ያለችው። እንዳለ ኩፍርያት ውስጥ የገባ እንዳለ እንተ በዮርዳኖስን በለው፣ ሊባኖስን በለው፣ ሲሪያን በለው፣ ኳታርን በለው፣ ኩዌትን በለው እንዳለ ዝብርቅርቃቸው ወጥቷል። እነ የመን ሳይቀሩ ማለት ነው። አደጋ ውስጥ ነው የገቡት። ምን እንዳለ ሲያስተዳድራቸው የነበረው ምንድን ነው? ሺዒ፣ አብዛኛው ሺዒ ወይ ደግሞ አሁን ደግሞ በዘመኑ secularism ወይም ደግሞ ዲሞክራሲ እዚህ ጋር የተያያዘ ነው የሚያስተዳድራቸው። ያቺ ሀገር ናት እንግዲህ አይን ማረፊያ የሆነችው። ነገር ግን እነሱ ጋር አይን ማረፊያ አይወዱም። ለዚህ ነው ሳዑዲን ከነ አሜሪካ በላይ ይጠሏታል። ቱርክ ዲሞክራሲ ሀገር ናት። ቱርክን ያከብራሉ። የቱርኩ ኤርዶጋን ምንድን ነው? ታላቅ የሙስሊሞች አለኝታ። ሳዑዶችስ አደገኞች ዑለማ ጨራሽ ዑለማ አይደለም ቢገሉ እንኳ ዑለማዎችን አይደለም የሚገሉት። አደገኛ መርዛማ ቀስቃሽ አብዮት ሊያፈነዱ ሲሯሯጡ ሲንቀዠቀዡ የተያዙ ናቸው። እነ ሰልማን አልዓውዳን የመሰለ ታውቃለህ። በጣም በጣም አደገኞች ናቸው። መርዛማ ሊቢያ ላይ ቀሰቀሱ፣ አፈነዱት። ይኸው መንደሩ ሁሉ እርስ በርሱ እየተጫረሰ እሳት ለኮሰው። ቱኒዚያ ላይ እንደዚሁ ይኸው መንደር ሁሉ ምን ሆነ? ኢኮኖሚዋ ራሱ አሾክሾ አንተ አሽቆልቁሎ እታች መቀመቅ ነው የወረደችው ቱኒዚያ። እንደዛ በቱሪስት በጣም ኃይለኛ ቱሪስት ገቢ ነበረ። የለም አሁን ተመልከት፣ ይሄን ሁሉ ያመጡባት እነማን ናቸው? ኢኽዋንዮች። እንትና የመን እንደዚህ እየተፋጨች ያለችው በማን ነው? ኢኽዋንዮች አፈነዱ፣ አመጡት። ከዛ መጣ ሁቲ እየተቆጣጠረ ድብልቅልቁ ነው አወጡት። በቃ በሰላማዊ ሰልፍ ያፈነዱታል። ከዛም በኋላ የት እንደገቡ አታያቸውም። እነሱ ግማሹ ወደ ለንደን ያመልጣል፣ ግማሹ ወደ አሜሪካ ይሄዳል። የለም ግን መለኮስ አሁን ሳውዲ አረቢያ እንደው ካልተቃጠለች ነው። ይቺ ሀገር ሙጅሪም ሀገር ምንድን ሀገር የማይለቁት የማይናገሩት የማይጽፉት የለም በሳዑዲ ላይ። ሐረሳ አላህ፣ አላህ ይጠብቃት። አላህ የዓቂዳ ዑለማዎች ያሉበት አይናችን እንድንገልጽ የሚያደርጉን እንድንገልጥና እንድንመለከት የሚያደርጉን ታላላቅ ሊቃውንቶቻችን ያሉት በዚች ሀገር ላይ ነው። ዓቂዳን ይጽፋሉ፣ ከለከለች አልከለከለች። ዓቂዳን ያስተምራሉ፣ ከለከለች አልከለከለችም። ዶሪ ሀገሯ ላይ እንዲሰራ አደረገች አላደረገችም። ቢድዓ እንዲሰራ አድርጋለች አአ የለም። እንደው ቢድዓን ጥሳ መጠጥ አስገባች ብሎ ተመልከት፣ ቂልነቱ እንጂ ቢድዓን ጥላ መጠጥ ቢገባ ይሻላል። ለሸይጣን አሐቡ የትኛው ነው? አልቢድዓ አሐቡ አልማዕሲያ አይደል? ኢለ ሸይጣን አልቢድዓ አሐቡ አልማዕሲያ ኢለ ሸይጣን። ተወዳጁ ምንድን ነው? ቢድዓ። ስለዚህ ቢድዓን ተከላክሏል። መጠጥ ራሱ ለማስገባቱ መረጃም የላቸው። የሆነ አልጀዚራ የሚባል የተቃጠላለ ከሲኤንኤን ከአጃንስ ፍራንስ ፕሬስ እና ከመሳሰሉት ከነ ቢቢሲ የበለጠ እጅራምያ የሚሰራ ኡማውን የሚያባላ እሳት ሙስሊሞች መካከል የተለቀቀ ነዲድ ሲኤንኤን ይሻላል ከሱ የምትልበት ደረጃ የሚያደርስ ነገር ለሙስሊሞች ቆረቆራ እንዳይመስልህ። ሙስሊሞች ሁሉ ነዲድ እንዲመጣባቸው ያደረገው ቦግ አድርጎ የለቀቀው ነገራቶችን አስፍቶ የሚለቀው ይህ ሙጅሪሞች የተሞሉበት የኳታሮች ይህ እንትን ነው አልጀዚራ የሚባለው ክፍል ነው። ይሄን በደንብ አድርገን መረዳት አለብን። ሐቢቢ በደንብ አድርገን መረዳት አለብን። ተግባባን። ይሄንን ይመስላል እንግዲህ ሰውየው ያለው ወንድሜ ይሄንን ይመስላል። ይሄንን ስጠው፣ ያው ድምፁንም ሰጥተዋል። ኢንሻአላህ ይመስላል። ሌላ ረዘም ያለ ነው። ስለ እንትናም ጠይቀዋለሁ አቡበክርን በተመለከተ አቡበክር ኢሳን ፍቅር እያስተማረ ጌታ ነው ያለውን ምን ትላለህ? ታከፍሩታላችሁ ወይ? ታከፍሩታላችሁ ወይ? ካፊር ነው ትላላችሁ ወይ? እኛ ካፊር ነው አላልንም። ማንም አቡበክር ካፊር ነው አላልንም። ነገር ግን የተናገረው አለ፣ ሁሉም ሰምቶታል፣ ያውቀዋል። ግን ለመረጃ ያክል ስሙ ዝም ብላችሁ።
እምነት ነው። ስለ ሰላም የሚሰብክ፣
ምን ያስተማረ ጌታ ነው? ምን እንበለው እስኪ? የሚያስተምር እዩ ምን የሚያስተምር ነው? ፍቅርን ያስተማረ ጌታ ነው። ከኋላ አረፍተ ነገሩ ስትመጣበት መስጠት ያለበትን ለጋዜጠኛው እየሰጠ ነው ያለው። አሁን በእናንተ ይህንን ስታነሳባቸው የሚሰጡ ተእዊል አለ። እሱ እኮ በጌትነት እያመን አይደለም፣ እናንተ እንደምታምኑት እያለ ነው። ይችን ተእዊል አንተ ነህ ያልከው እንጂ አቡበክር ነው መጻፍ ያለበት። ራሱ ይናገር። እኔ በእነሱ እምነት ለማለት ነው ብሎ ራሱን ነፃ ያድርግ እንጂ አንተ ምን አገባና እኔን ተእዊል የምትጠቀመው? ንግግሩ እሺ እንውሰደውና ንግግሩ የኩፍር ቃል ነው አይደለም? ነው። ሐታ የተበየን ግልጽ እስከሚያደርገው ድረስ አደጋ ነው። አይ እኔ ማለት የበዛ ነው ብሎ ቀውሉ ሷሂበል ቀውሉ እሱ ስለሆነ እሺ ያብራራ። ነገር ግን ይሄ ነው ጀግና፣ ይሄ ነው አሚር፣ ይሄ ነው የጀነት ሙሽራ፣ ይሄ ነው ጀነት የተመሰከረለት አይደል? ይሄ ነው አሚሬ አሚሬ ቡኬ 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 ተባለ። ጀግና ከሆነ እንደሚባለው ዒሳ ፍቅርን ያስተማረ የአላህ ነብይ ነው። በቃ አለቀ። ጀግና እንደዛ ነው አይደል መናገር ያለበት? ጀግና ከሆነ ጀግና እንደዛ ነው። ወይ ደግሞ ከማ ይቃል አው ከማ ተቁሉን አው ከማ ተዝኩሩነ እንደምትሉት እንደሚባለው እንደሚነገረው እንደምንሰማው እንደምናየው ተብሎ ተምሪት ይደረግና ይገለጻል። እንደሚባለው እንደምትሉት ተብሎ ወደ ሌላ አስጠግተህ ብትናገረው እንደሚታወቀው ብሎ ለማስደሰት መጀመሪያ እንኳን አደረሳችሁ ሌላ ጋር ገብተን ማተራመስ አይፈቀድም በሸሪዓችን። ሸሪዓችን ያስቀመጠው ነው። ተባበረ ነገር እንግዲህ እሱ አገናኝቶት ነው አይሁዲዝምና ይሄንኛውን ነሷራዎችን የሚገርመው ሰውየው አንደኛ መረዳት ያለብን ወንድሞች ምንድነው ይሄ ኢና ሊላሂ ወኢና ኢለይሂ ራጂዑን የሚያስብል ነው። መጀመሪያ ቁጥር ሰውየው የተናገረው ከሰውየው አኳያ ስታዩ አንደኛ ቂራአት አልቀራም። ይህንም በደንብ ወቁለት። እኛም ዑዝር ቢልጀህል የምንሰጠው ካጠቃቀም አኳያ አልቀራም። ቂራአት የቀራ አይደለም። ወላሂ እንደው በትክክል እንደው ሞላ ብዬ የምናገረው ነገር ቢኖር ቂራአት አልቀራም በትክክል ከሸምሱ አይደል ወከሸምሱ አንደኛ ፖለቲካውም አልገባው። እንደዚህ ውስጥ ገብተህ ፖለቲካ ቢገባው ራሱ ይህንኛውን ሳይለቅ ሳያስመታ የሚናገርበት አለ። ብቃት ያላቸው ሰዎች እኮ እዛኛውም እዚህኛውም አቀብለው መናገር ይችላሉ። ቃላትን እንዴት መምረጥ እንዳለባቸው በቃ ጥንቃቄ አኳያ። እሱ ግን እንህያዝ ያደርጋል፣ ወደ አንድ ቦታ ይገለበጥበታል። በሳልም ፖለቲከኛም አይደለም፣ ትምህርትም የገባ አይደለም። እናውቃለን። ይሄ ከትልቅ ተቋም ትልቅ የሆነ ትምህርት ኑሮት በዚህ ተመርቆ የወጣ ነው ብለህም የምታስብ አይደለም። ምንም ውስጥ አይደለም። ብቻ በጣም ይለፈልፋል፣ በጣም ያወራል። ሳይደክመው ሳያርፍ ቀውጢ ማለት ነው። እንደዛ ይናገራል ብዙ ጊዜ። ያው system ኡ የተበላሸው ኮምፒውተር ማለት ነው። ሁለተኛዋ ፍላጎት ምንድናት? يريد أن يتحبب إلى هؤلاء النصارى ወደ ነሷራዎች መቃረብን ይፈልጋል። አንደኛ እንኳን የምትለዋ ምክንያቱም እንኳን አደረሳቸው የምትል ነገር አለች። አንድ በል። ሁለተኛ ይችን ገለጻ ማስተካከል አልፈለገም። ሌላ ቦታ የራሳቸው ንጽጽርን የሚናገሩት አካላቶች ፍቅርን ያስተማረ ነብይ እንደዚህ ያስተማረ ነብይ ነው ብለው ነው የሚናገሩት ብዙ ጊዜ ስንሰማ። እሱ ግን ጌታ የምትለዋን ተክቶ ተናገረ። ለምን ጋዜጠኛው ፊት ለፊት ላይ ይችን መልእክት ቢያስተላልፍ ይቀየሙታል፣ አይቀበሉትም። እንዴት ነብይ ነው ብሎ በእኛ እንኳን አደረሳችሁ ቀርቦ እንዴት ነብይ ነው ብሎ ይናገራል? እንዴት እንዲህ ይላል ብሎ ቀውጥ ይነሳል አይደል እንዴ? ስለዚህ ጌታ የምትለዋን አስገብቶ አለፋት። አያችሁ፣ ሰው ያስደስታል እንዴ? አላህ Subhanahu Wa Ta'ala በማይወደው ነገር እንደዚህ ነው እንደ ዳዕዋ፣ እንደዚህ ነው እንደ እስላም ያስተማረ፣ እንደዚህ ነው አቂዳ፣ እንደዚህ ተሰርቶ ነው እንደ ታዲያ እስላም ጥግ የሚደርሰው፣ እንደዚህ ነው ሰዎችን የምናፈራው፣ እንደዚህ አድበስብሰን፣ እንደዚህ አልከስክሰን፣ እንደዚህ አለባብሰን፣ እንደዚህ አስቀያሚ ንግግር ተናግረን ነው ይሄን ኡማ ጥግ የምናደርሰው። እንደዚህ አይነት ሰዎች ናቸው እንግዲህ አናት ላይ ወጥተው ኡማውን ወደ ትክክለኛ አቅጣጫ የሚቀይሩት። ኧረ እንደው ወንድሜ በደንብ ተረዳ፣ ኧረ ቀጥ በል፣ ኧረ አእምሮህን አሰራው፣ ኧረ ግንዛቤ ይኖርህ። እንዴ ምን ነው እንዴ ምን መጣ አንተ በፍቅር ለምን ትታወራለህ? እንዴ በደንብ ይግባ እንጂ አላህ Subhanahu Wa Ta'ala እኮ ያስቀመጠልን እኮ ነገር አለ። አንተ ነሷራው እንደው አንድ በጣም የሚደብር ነገር አለ። ለምሳሌ ይሄን ሰው እንደዚህ ያስተማረ ጌታ ነው ብሎ አለፈ። ፍቅርን ያስተማረ ጌታ ነው ብሎ አለፈ። እነዚህ ላይ አሁን ይህን የሚሉ ሰዎች ላይ የምናነበውን አንቀጽ ብናነብበት አይደብርም? ይደብራል። እነሱ ላይ የምናነበውን ምን ብንለው ለቀድ ከፈረ الذين قالوا إن الله هو المسيح ابن مريم እናንብብበት እንደ ይሄንን አይደብረው? ለምን? ያ وقال المسيح يا بني إسرائيل اعبدوا الله ربي وربكم إنه من يشرك بالله فقد حرم الله عليه الجنة ومأواه النار وما للظالمين من أنصار። አላህ Subhanahu Wa Ta'ala ይሄንን አስቀምጧል። ስለዚህ የምንጠቀመውን አረፍተ ነገር ፖለቲካሊ እንደው ቢጠቀም እንደዚህ አይነት ኩፍርያት ውስጥ መግባት በጣም ሰቅጣጭ፣ በጣም ያስፈራል። በጣም ተግባባን። በጣም አደጋ ነው። ስለዚህ ይህንን ሊያውሉለትና ወደ ተለያየ አቅጣጫ ሊጠመዝዙለት የተነሱት ያው የራሱ አንጃዎች ናቸው። ብዙ ጊዜ እነሱ ጋር የምትመለከተው ነገር የፈለገ ሐራም ሲሰሩ ክልክል ሲሰሩ ቢያያቸው እንኳን ለሂክማ ነው የሚመስላቸው። ብዙ ጊዜ ወይ ጥሩ ነገር እየሰሩ ነው፣ ምን እያደረጉ ነው። ለዚህም ነው ገጣሚው ለቀድ አሕሰነ القائل فلست براء عيب ذي الود كله ولا عيب ذي الود كله ولا بعض ما فيه إذا كنت راضيا فعين الرضا عن كل عيب كليلة ولكن عين السخط تبدي المساوئ. فلست أو فلست براء لست ካልክ إذا كنت فلست أو فلست براء የሚታየኝ አይደለሁም። عيب ذي الود كله የምወደውን አካል አይቡ ነውሩ አይታየኝም፣ እንከኑ አይታየኝ፣ እወደዋለሁ። እንደው እሱ ላይ ምንም ነገር የለበትም። አንድ አይና ቢሆንም ሁለቱም አለ አይደል? ጥቁር ቢሆንም ለኔ ፈረንጅ ነው፣ ገጣጣ ቢሆንም ለኔ ያምራል። በቃ ምንም አይቡ እንከኑ አይታየኝም የምወደው ሰው ዋለ ገጣሚ። ወላ ባዕض ማ ፊህ ኧረ ያለበት እንደው ግማሹም እንደው ትንሿም አይታየኝም የምወደው ሰው ላይ إذا كنت أو إذا كنت راضيا የምወደው ሲሆን እንደዛ ነው፣ ወይንም የምትወደው ከሆነ እንደዛ ነው። فعين الرضا የፍቅር አይን عن كل عيب كليلة ከእንከን ሁሉ የዶለዶመች ናት፣ አታይም፣ አይታያትም። የምትወደው ሰው ላይ የምታየው ነገር ንፍጥ ቢሆን እንኳን ንፍጥ የለም፣ ቅቤ ነው። እንደዛ ሰው ከወደደ እንደዛ ነው። ولكن عين السخط تبدي المساوئ የቁጣ አይን ደግሞ ታሳያለች፣ ወግ አድርጋ ታወጣላለች ስትመለከተው ማለት ነው። ፍጠጥ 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 ብሎ ይታያል። ከወደድክ ምን አይደለም፣ ከወደድክ ምን አይደለም። ነግሬያቸዋለሁ ባለፈው እንትን የምትገርም ሚስት አገባሁ ብሎ ሰውየው እንደው የምትገርም የምታምር ሚስት እኮ አገባሁ። እንዴት ናት? ይኸው እዛ ያለች ያቺ ቀዩ አይኗ ከእንቅርታማ ወዴት? አረ እንደው እንቅርት የላትም አንተ የራሷ እንቅርት አላት፣ እንቅርት አላት። አልታየውም እንቅርቷ መይታየው የዋ እስኪ አይ ወደደ ሰው። እነዚህም እኮ እየወደዱ እኮ ነው እብድ ይሉብናል። አቦክዬ የጀነት ሙሽራ ሚሊዮኖች ቦታ እኛ ምንበልል ተዘመረ፣ ተገጠመ፣ ተለቀቀ። አቤት ቢቢኤል ጉድ አድርጎ አሰማሩ። ያው ፊኛ መንፋት ነው መቼም የነሱ ስራ። አንድ መርፌ ይበቃዋል ማለት ነው። እንግዲህ እንደዚህ ነው። ስለዚህ ይህንን በደንብ እንረዳ። በዚህ በኩል ነው ይሄ ያለው። መቼም ያው አላህ Subhanahu Wa Ta'ala ፈተና ነውና እንደዛ አይነት ሰዎች ይታመናሉ። እኛ ላይ ቢሆን ኖሮ ይሄ ንግግር አስቡት፣ እኛ ብንናገረው ኖሮ እንዴት እንደሚነግስ፣ የት እንደሚያደርሱት፣ በምን እንደሚነገር፣ በምን ማርከር እንደሚጻፍ፣ እምን ላይ እንደሚለጠፍ እዩት፣ ስሙ እንዴት እንደሚነገር ህብረተሰብ ውስጥ ነበር። ቁርአንን ቀየሩት፣ ሐዲሱን ቀየሩት እነዚህ ሰዎች ነበር የምንባል። ነገር ግን ደካማ ብንሆንም በአነጋገር እንደ መገናኛ ብዙሃናቸው ደካማ ብንሆንም ጥሶ ይሄዳል بإذن الله። ሐቅ እውነታን የተናገርነው አልተሳደብንም። ስድብ ሳይሆን የተናገሩት ንግግር ኩፍርይ ነው። ካፊር ግን አላልናቸውም። ንግግሩን ተውበት ያድርጉ ነው አባባላችን። ይህን ደግሞ አንድ አቅል ያለው ሰው እንደው ሰፋ አድርጎ ቦርቀቅ አድርጎ የሚመለከት፣ ጥሩ ጭንቅላት ያለው፣ ለዲኑ ተጽዕኖ ያለው፣ ዲኑን የሚወድ፣ ለሱና ያደረ አካል ይገባዋል። አዎ ተውበት አድርጎ እንዲል አያፈናፍንም። ተውልን ተውና ተውበት አድርግ ከንግግሬ ተመልሻለሁ በል ነው ማለት ያለበት እንጂ እንድትናገሩበት አላችሁ አይባልም፣ አይባልም። እንደ ትክክል አይደል። ነገር ግን ውሸታሞች ብዙ ጊዜ እውነተኛ የሚሆኑበት አለ። ነብዩ عليه الصلاة والسلام የተናገሩት አለ። صدق رسول الله صلى الله عليه وسلم حين قال من حديث أبي هريرة رضي الله تعالى عنه يقول النبي عليه الصلاة والسلام سيأتي على الناس سنوات خداعة በጣም ኃይለኛ ጊዜያቶች ይመጣሉ ብለዋል ነብዩ عليه الصلاة والسلام። ክደት አታላይ የሆኑ ማታለል የሚበዛባቸው ጊዜያቶች፣ ሽወዳ የሚበዛባቸው ጊዜያቶች ይመጣሉ። يصدق فيها الكاذب እውነተኛ እንትን ውሸታም እውነተኛ የሚባልበት፣ ويكذب فيها الصادق እውነተኛ ቀጣፊ የሚባልበት ዘመን ይመጣል ብለዋል ነብዩ عليه الصلاة والسلام። ويؤتمن فيها الخائن አታላይ ታማኝ የሚባልበት፣ ويخون فيها الأمين ታማኝ ሰው ደግሞ አታላይ የሚባልበት ነገራቶች ግልብጥብጥ የሚሉበት ዘመን ይመጣል አሉ። وينطق فيها الرويبضة ዝቃጭ ሰዎች ሮይቢዳዎች የሚናገሩበት ዘመን ይመጣል አሉ ነቢ عليه الصلاة والسلام። قالوا وما الرويبضة يا رسول الله ሩወይቢዳ ማለት ምንድነው የአላህ መልእክተኛ አሏቸው። قال الرجل التافه يتكلم في أمر العامة አንድ ዝቃጭ ሰው በኡማው ጉዳይ ገብቶ ያተራምሳል፣ ይፈተፍታል አሉ። እንደዚህ አይነት ሰው ይመጣል። ይሄ ነቢዩ عليه الصلاة والسلام የተናገሩትና በሐዲስ የተረጋገጠ ግልጽ ያለ ጉዳይ ነው። አዎ ይሄንኛውም እኮ አለ አቡበክር እንትን ሁላችንም የፈጣሪ ልጆች ነን። ይሄም አለ ድምፁ ያላቸው አሰሟቸው ይገባበታል ኢንሻአላህ አለ። ይሄንም ተናግሯል። የፈጣሪ ልጆች ነው ሁላችንም። ወላ በጣም የሚገራርም ንግግር እኮ ነው። አንተ እንደምን ሆኖ ነው ሰው እንዴት እንደዚህ ይላል እኮ የምትሉበት መቼ ሐታ ራሱ ወደዚህ ከመምጣታቸው እዛው ቢቀሩ እኮ ይሻል ነበር። ወደ ከመጡ በኋላ ደግሞ ያበላሹት ነገር በዝቷል። ምንድን ለማለት ነው? እንደ ምንድን ነው? ቆይ ምንድን ነው ጉዳዩ? እንደ በጣም የሚያጠያይቅ እኮ ነገር እኮ ነው። እንደ ተዓሱብ ራሱ እንዴት እንዳደረጋቸው ተመልከቱ። ሰዎቹም በጣም ተዓሱብ ይዞብናል። ስንናገራቸው ስንዘክር ሐታ ራሱ አሁን ይህንን ስትነግራቸው የሚደነግጣል። የቅድሙ ወንድማችን ወንድሙ ምንድን ነው ያለው ከሰማ በኋላ አሃ አዎ ብሏል አረጋገጥኩ አለ። ግን እንዴት ኩፍር ትሆናለች? ዲሞክራት እንትን ፖለቲካ ኢባዳ ነው ሲለው እኮ ሰማው፣ ደነገጠ አይደል? ከደነገጠ በኋላ ግን ወደ ሌላ ተእዊል ገባ። እነዛ እኮ ገባ። ራሱ ደጋፊዎቻቸው ጉዳት ውስጥ የሚናገሩ ንግግር አደገኛ እንደሆነ ይገባቸዋል። እየጠመዘዛችሁ ተርጉሙልን እያሉ ነው። አአ ራሳቸው ያስተካክሉ፣ ተውበት ያደርጉ። ይህንን ነው የምንለው። ይኸው ምን አለ መሰላችሁ እንትናን ያንን አዕራቢ ታውቃላችሁ፣ ሙሰይለመቱል ከዛብ ዘንድ መጡና እንዲህ አሉት። ምን አሉት? አንተ ሙሰይለማ እንደው መሐመድ ዘንድ ከሰማይ የቲሂ አልአኽባር ሚነ ሰማ ከሰማይ ኸበር ይመጣለታል መሐመድ ብዙ ያነባል ይናገራል። አንተም ነብይ ነኝ ብለሃል፣ እንደው ከሰማይ እስኪ አንተም ይመጣህን አንብብልን አሉት። ማንን? ሙሰይለመቱል ከዛብ። እዛን ሰዓት ኦ እኔም እኮ መጥቶልኛል አለ እና ምን አላቸው? ፈቀረአ ለሁ ሱረተ አድፍዳዕ የጓጉንቸሯ ምዕራፍ የሚባለው ቀራላቸው። الضفدع بنت الضفدع بنت الضفدع እያለ نقي ما تنقي እያለ ማለት ጩይ ብትጮይ ግማሽ ሆድሽ ጭቃ ውስጥ ግማሹ ውሃ ውስጥ ነው ያለው። ምንም መልእክት የለውም እኮ። እንቁራሪት ብትጮይ ጩይ ውሃም አታደፈርሽም መጠጥንም አትከለክይም። ምን አባሽ ታመጫለሽ? ያው ምን መልእክት አለ? ከሰማይ ውሃ ይመጣል። እንደውም فتقزز الناس في البداية والنهاية ላይ ይዘክሩታል። በጣም ሰቀጠጣቸውና አንዷ ገጠሬ ገረማትና እንደዚህ አይነት ነገር ትናገራለህ፣ እንዴት እንቀበላለን? ይሄንን ነው እንዲህ አለችው። ወላሂ አለችው፣ ገጠሬ ሰው ወላሂ لأننا نعلم بأنك تعلم أننا نعلم بأنك كذاب وأن محمد صادق። ወላሂ እንንገርህ አንተ ውሸታም መሆንህን እንደምናውቅ እንደምታውቅ እናውቅብሃለን። ውሸታም መሆንህን እንደምናውቅ ያንን ደግሞ አንተ እንደምታውቀው እናውቅብሃለን። ሁለታችንም ሁላችንም እኩል እንተዋወቃለን። ውሸታም መሆን እናውቃለን እኮ አይደለም ያለው።
በጣም የበላጋ ገለጻ ነው የገለጸባቸው የነገረው ማለት ነው። ውሸታም መሆንህን እንደምናውቅብህ ራሱ አንተም እንደምታውቅኛ እንዳወቅን እናውቅብሃለን፣ ተነቃቅተናል። የራሱ ነገር ግን አለ፣ ነገር ግን كذاب ربيعة أحب إلينا من صادق مضر፣ ከሙዶሮች እውነተኛ ከሙሐመድ የራሳችን የረቢዓዎች ጉድ ውሸታም ይሻለናል ብለን ነው እንጂ እናውቃለን ውሸታም እንደሆነ። እፈይ አለች እቺ አረብ ተቃጥሎ አናዱት አናዱት። ስለዚህ ይሄ አይነት አለ። እነዚህኞችም ራሱ የሚገባቸው ነገር አለ። ግን እዛው ኢኽዋን ውስጥ ሆነው እዛው እየተለባበሱ እዛው እየተልበሰበሱ እዛው እየተንከራተቱ እዛው እየተንቀዋለሉ እዛው እየተጨማለቁ እዛው የሚኖሩት እዛው ነው። እንግዲህ ይህንን አሁን አህሉ ሱናውን ክፍል ለመምታት እንግዲህ አሹ ለሚመጡት ይህን እየተናገሩ ምክንያቱም እኛ እንናገርባቸዋለን። ለዚህ ነው እኮ እኛን የሚያሰድቡት። የትኛው መስጂድ አህሉ ሱና ወይም ሰለፊዮች የትም ቦታ ብቅ እንዳይሉ የሚከላከሉት ያውቃሉ። ጉድ ይወጣል፣ ጉድ ይናገራሉ። ወደኋላ ብሎ ነገር የለም። ሰለፊዮች ጋር የግድ ኧረ ስም አትጥራ፣ ኧረ እንደዚህ አታድርግ፣ እናገራለን። መናገር ባለብን የሚጠቅም ከሆነ ሰዎችን ለማዳን ብለን እንናገራለን። ነቢዩ ዓለይሂ ሰላቱ ወሰላም ስም አንስተው ተናግረዋል። ነቢዩ ዓለይሂ ሰላቱ ወሰላም አስጠንቅቀዋል። ሐሜት አላሉ። ፋጡማ ብንቱ ቀይስ ጃአት ኢለ ነቢይ ሰለላሁ ዐለይሂ ወሰለም ወቃለት ለሁ ኸጠበኒ አቡ ጀህል ወሙዓዊያ ወኡሳመቱ ብኑ ዘይድ፣ ሶስቱም ኸጥቦኛል፣ ማንን ላግባ አለቻቸው። ነቢዩ ዓለይሂ ሰላቱ ወሰላም ላ ተንኪሒ አባ ጀህል፣ እሱን እንዳታገቢ፣ ፈኢነሁ ضራቡ ሊኒሳ፣ ሴት ይደባደባል። እሱ ሶሃባ እኮ ነው። የለም አጠገባቸው፣ እያሙት ነው፣ የለም አጠገባቸው፣ የሰደቡት ነው፣ የለም አጠገባቸው። ነገር ግን ነቢ ለማስጠንቀቅ ስለሆነ አስጠነቀቁ። ይሄን ተምረናል። እሱን እንዳታገቢ እንደውም ላ የضع عصاه عن عاتقه፣ ከአንገቱ ላይ ከትከሻው ላይ ዘንጉን አያወርድም። ያ ማለት ይደባደባል፣ ዱለኛ መምታት ነው የሚያስጠ። ስለዚህ እሱን አታግቢ አለ። እንደዚሁም ሙዓዊያን አታግቢ፣ فإنه صعلوك لا مال له፣ ድሃ ነው፣ ገንዘብ የለውም አለ። ሽማ ተዘው أنكحي ማንን ኡሳመተ ብን ዘይድን አግቢ አላት ነብዩ ዓለይሂ ሰላቱ ወሰላም። ስለዚህ ነው ሙዓዊያም የለም አቡ ጀህልም የለም። ነብዩ ዓለይሂ ሰላቱ ወሰላም ይሄን ተናገሩ። ሐሜት ነው አይደለም። ለማስጠንቀቅ ሰዎችን ስማቸውን አንስተህ ትናገራለህ። እሳቸው እንትናን አታግቢ፣ እንትናን አታግቢ። አሁንም ላግባው እንደ እንትናን እሱን አታግቢ፣ ነገረኛ ነው። ነገረኛ ከሆነ ስለጠላኸው ሳይሆን በሐቁ ላይ ሄደ። ስለዚህ ስም ማንሳትም ሆነ ያንድን የግል አይብ ቢሆን አንናገርም። በቤት ውስጥ የተሰራ ተደብቆ የተሰራ ዱንያዊ ከራሱ ጋር የተያያዘን አናነሳም። ለምን? መን ሰተረ ዐይበ አኺህ ሰተረ አላሁ ለሁ ዐይበ የውመል ቂያማ አላህ አይባችን እንዲሰትር እንሰትራለን። ሰዎችን የሚያጠፋ ሰዎችን የሚያባክን እዲን ላይ የተፈተፈተ እዲን ላይ የተሰራ ጉድ ከሆነ ሰዎችን ለማስጠንቀቅ መናገራችን የግድ ነው። እስላማዊ ግዴታም ነው። አጅርም እናገኝበታለን። በዚህ ይህን ነው እኮ ለሰው ሲነግሯቸው ግን እስኪ እንደው አሁን የሰው አይብ ምን አፈላፈላቸው ይላል። እየተበላሸ እኮ ነው። ሰው እያበላሹብን እኮ ነው። ሰው እኮ አደጋ ውስጥ እየገባ ነው። ለሰውየው ለራሱ ጥቅም አለው። ለራሱ ጥቅም አለው። ረድ ከዛ ከዚህ ወከባ ከበዛበት እኔ ከዚህ ንግግሬ ተመልሻለሁ፣ አዎ ትክክል ነው፣ መጥፎ ነው፣ በዚህ ተረዱልኝ፣ እኔ ይሄን ለማለት ፈልጌ አይደለም፣ በያን ይሰጣል። እቤቱ ሳይሆን በድምጽ ነው የለቀቀው፣ በድምጽ ነው መልቀቅ ያለበት። ተውበቱም እንደዛ ነው አይደል? ለለዚነ ታቡ ወአስለሑ ወበየኑ ይሄን የመጣው ተውበት አድርገው የመጀመሪያው አስተካክለው ጥፋታቸው የገለጹ ያብራሩ እነሱ ሲቀሩ ብሎ አላህ ተናግሯል። ስለዚህ አበላሸው እኔ እናንተን እያስተማርኩ ካበላሸው ያችን እያስተማርኩ ያበላሸዋትን እያስተማርኩ ማስተካከል፣ በድምጽ መልቀቅ፣ በጽሁፍ መልቀቅ፣ መበተን አለብኝ። የግድ ነው፣ የግድ ነው። እኛ እናንተን አንናገርም ይላሉ። እኛ እንዳንናገርባቸው ይናገሩ፣ ለእኛም ይጠቅመናል። ያጠፋሉ ይበሉ በመረጃ እኛ ከነድምጻቸው በመረጃ በጽሁፍም እያስቀመጥን ነው መልስ የምንሰጠው። አንሳደብ፣ ውሻ ነው፣ ዝንጀሮ ነው፣ ጦጣ ነው፣ አህያ ነው፣ ካፍር ነው አላልንም። አልተሳደብንምም፣ ካፊርም አላልንም። ነገር ግን ንግግሩ የኩፍር ቃል ነው። ይሄ ደግሞ ቂራአትም አይጠይቅም፣ ትልቅ ዓሊም መሆንም አይጠይቅም፣ ለጀርህና ለተዕዲል አህል ሆንም አይባልም። እስከ ዛሬ አህል አንተ ለጀርህና ለተዕዲል ደርሰሃል እንደ ይሉናል። እነሱ ላይ ረድ ስናደርግ አህባሽ ላይ ረድ ስናደርግ ጋዜጠኛ ሁሉ ነበር ረድ ሲያደርግ የነበረው አህባሽ ላይ አይደል እንዴ? የቢቢኤን ጋዜጠኛ ምን ነበር የሚለው? አብዱላህ አልሀረሪ ተሳስቷል። ለጀርህና ለተዕዲል ደርሷል እንዴ? ቢቢኤን ጋዜጠኛ አልደረሰም። ምንም ያውቀው ነገር የለም እኮ ጋዜጠኛ ነው፣ ተናጋሪ ነው፣ ከትምህርት ቤት የወጣ ነው። ነገር ግን ዝም ብለውታል። ለምን? ጥፋታቸው ግልጽ ነው ብለው እነሱ ጋር አይደለማ መመታት ስላለባት ነው። አሁንም የእናንተ ጥፋት ትምህርት ራሱ ቂራአት ትልልቅ ሰዎችን ዑለማዎችን አይጠይቅም።
ይሄ ንግግር ይኸው ምንም ቅርአት ያልቀሩት እነማማ ዘሙ ይመልሱታል። ግልጽ ነው ነገር አለ። ሌላ የተጠየኩት አለ። ሰዓት እንትን ይልብናል። ድምፅ የእንትና አለ እዚህ ሁሉም አህሉ ሱና ነው የሚለው ማን ነበር? ይኸው እንትና ያሲን ኑሩ ዲሞክራሲ እንትናት ኢባዳ ናት ያለባት አዷን ሰምታችሁታል? አይ እንደው ስትሰሙት ደስ ይለኛል። ሰሙት እንደው ዝም ብለን አያማነው አይደለም።
الحقيقة لا علاج لهذه الأمة إلا بالحرية. أنا قلت في بعض برامجي أنا أقدم الحرية على تطبيق الشريعة الإسلامية. أنا أقدم الحرية على تطبيق الشريعة الإسلامية.
ማንሰት ከእንትን በፊት ሁርያን ምን እሰጣለሁ? ቅድሚያ እሰጣለሁ። ከምን በፊት? ከሸሪዓ በፊት። እነዚህ ሰዎች ናቸው አባቶቻቸው፣ ፍልፍሎቹ ደግሞ እነዚህ ናቸው። ልጅ አባቱን ወርሷል። ለጉጃ ወራረስ ይህንን ጧሪቀ ሱወይዳን ነበር ይላል የሚባለው። ጧሪቀ ሱወይዳንም ይህንኛውም ራሱ የሚናገረው ነው። ብዙዎች እነሱ ጋር ያለው በጣም አደገኛ እንትን ነው። የዚህኛውም ያው እንትን አለ ድምፁ አላችሁ። ሁሉም አህሉ ሱና ነው ብሎ ተናግሯል። ሁሉም አህሉ ሱና ነው እኔ ያልኩበት የራሴ እኔ ከተጠየቅኩበት አኳያ ነው ብሎ መልሶላቸዋል። ሰምታችሁ ከሆነ አልበለዚያ ስሙት። እናም እንትን ድምፁ ለጊዜው እንትን አላለኝም አለው ላከኝዋለን። እኔ ሁሉንም አህሉ ሱና ነው ብሏል። ለምንድን ነው እንደዚህ እያላችሁ የምትሉት? ሁሉም ሀበሻ ውስጥ ያለ ሁሉ አህሉ ሱና ነው ብሎ ተናግረዋል። በትክክል ተናግሮታል። አረፍተ ነገሩ ያስኬዳል ወይ ከምን አንጻር ነው የሚለው ተፍሲል ያስፈልገዋል። ነገር ግን ኮርስ ሰጣቸው ጀምዕዮችንና ሌሎችን ቀላቅሎ ኮርስ ሰጣቸው። እኔ አህሉ ሱነቲ ወልጀማዓ ብዬ የተናገርኩት ከሺዓ አኳያ እንጂ እኔ አሽዓሪያና ማቱሪዲያን ምን ውስጥ እያስገባሁ አይደለም፣ እሱና ውስጥ እያስገባሁ አይደለም ብሏቸዋል። ሰምቻለሁ። ይሄንን ሌላም ቦታ መልስ ሰጥቷል። ወደ አጋብሩ ወደ ምን እንደዛ ሰምቻለሁ። ነገር ግን ያው ከሁኔታ አኳያ ከኋላ እየተጠየቀ ያለው ስለ ሺዓና ስለ ሱኒ አይደለም። በደንብ ስሙ፣ ድምፁን ሙሉ። ይሄንን እዛው ያንቋልላቸዋል ስለሚፈሩት እዳ ነው እንዴ ብለው ነው የሚወጡት እንጂ እንደው ከድምፅ ከኋላ ተነስ እስኪ እንስማው የሚለውን አያገናዝብም። ነገር ግን ስትመለከት እዚህ አበሻ ውስጥ ያለ ሙብተዲ እናንተ ነው እንጂ ከኛ አንጻር ከሌሎች ከሺዓ አንጻር እኛ ሀገር ላይ ያለ ሁሉም አህሉ ሱና ነው ሺዓ የለብንም ለማለት እነማን ይገባሉ? እነማን ይገባሉ? አሻዕርያ ማቱሪዲያ። ከዛ አንጻር አብዛኛው ደግሞ አህሉ ሱና ያለውን የሚረዳው በምንድን ነው? ሰው ህብረተሰቡ አህሉ ሱና የሚለውን የሚረዳው ምንድን ነው? ሁሉም አህሉ ሱና ነው ብለህ ስታስተምረው ህዝቡን ምንድን ነው የሚረዳ? አሻዕርያም ጥሩ ነው፣ ማቱሪዲያም ጥሩ ነው። ስለዚህ አሁንም በያን መስጠት አለበት። ለተወሰኑ ግሩፖች መንደር ውስጥ ሳይሆን መነገር ያለበት በድምጽ ሁሉም አህሉ ሱና ነው ብሏል። እኔ አህሉ ሱና ነው ማለት አሽዓሪያና ማቱሪዲያን አስቤ ሳይሆን ትክክለኛ ሱኒዎቹን ነው እንጂ ወይም ደግሞ ከሺዓ አንጻር ነው እንጂ ይሄንን አላልኩም። ራሱ ነው።
አቁሞ እያለ እርስ በርሳችሁ በቢድዓ ወይም በመንሃጅ ጉዳይ መቃረናችሁ ለምን? ሁሉን አውቃችሁ እያለ ነጃ የሚወጣበትን አካሄድ በኺላፋ ለመወጣት አብላጫ ዑለሞች የተስማሙበት ጀምዕያ በሰለፎች በቀደምቶች ኢማሞቻችንም ሆነ በሰሃቦቻችን በነቢያችን የተስማሙበት መሰረት አብላጭ ነጃ ለምን አንጓዝም?
መስአላ ሲኖር ዋነኛ መርጃችን ቁርአን ነው። ከዛ ቀጥሎ ሱና ነው። ከዚያ በኋላ አሕካም ላይ ኢጅማዕ አለ፣ ቅያስ አለ። ከዚህ ደግሞ አነስተኛ መሳዲር ብለው ዑለማዎች የጠቀሷቸው እነ እስትሕሳን፣ እነ መሳሊሕ ሙርሰላ፣ እነ እስትስሓብ የሚባሉ የኡሱል ቀዋዒዶች አሉ። በእነዚያ መሰረት ጉዳዮቻችንን ማስተናገድ እንችላለን። ስለዚህ ጥሪ የምናደርገው ወደዚሁ ማንም ሙስሊም ዛሬ እዚህ ሀገራችን ላይ
እሰይ ጎበዝ እንበል። አላህ ላኢላሃ ኢለላህ። አሁን ይሄ ከሺ አንጻር ይባላል። ከኋላ አመጣጡ አንድ ውስጥ ላይ ተቅያ እየተጠቀምኩ ነው። የተጠየቅኩባቸው ሰዎች ብዛት ሱፍይ ስለሚበዛበት ደግሞ የተጠየቀው ከላላ ነው። አውቃለሁ መሳለዋል ከላላ ላይ እንኳን እሱ በትልቅ ሸህነት የሚታሰበው ይቅርና ስለ ተውሂድ፣ ስለ ደገር፣ በኋላ ስላሉ ስለ መርሳ መስጂዱ ላይ እኛ ተናግረናል። እኛ ጣሊበል ዒልም ብለው የሚያስቡን እኛ ተናግረናል። እንኳን እሱ ትልቅ አይደለም እንዴ? አሻሚ ንግግር ይነገራል። አሻሚ ንግግር መነገር አለበት። አሽዓርያም ማቱሪድያም አህሉ ሱና ውስጥ አይገቡም። አህሉ ሱና ውስጥ የሚገቡት ይሄን ሐዲስን ቁርአንን የተከተሉ አገራችን ሁሉም የአህሉ ሱና፣ አገራችን ሁሉም አህሉ ሱና ነው፣ ሁሉም አህሉ ሱና ነው ተብሎ እኮ እየሰጠ ያለው ከሺዓ አንጻር እኮ አይደለም። ሐዲስ ቁርአንን እንከተላለን እያለ ነው የመጣው ከኋላ። ታዲያ ሁሉም አህሉ ሱና ነው የሚለው አረፍተ ነገር ከኋላው ጋር አቀናጅተህ ስትሄድበት ሺዓን የሚያስወጣ ነው አይደለም። ሌሎችን የሚያስገባ እና አሽዓሪያና ማቱሪዲያን ያስወጣል አያስወጣም? እንዳመጣጥ ይሄ ነው እንጂ ከሺዓ angle ተብሎ ተፍሲል ለማድረግ ራሱ አይቀበልም ይሄን ተውሂድ። ነገር ግን አሁንም ተውበት ነው ማድረግ ያለባቸው። ተቅያ ይጠቀማሉ። እንትን መደበቂያ አሻሚ አረፍተ ነገር ተናግረው ኋላ ላይ ማንቁርታቸውን ስትይዛቸው አአ እኔ ይሄን ፈልጌበት ነው፣ አአ እኔ ያንን ፈልጌበት ነው የሚባል ነገር አለ። ይሄ በጣም በጣም ሰቅጣጭ የሆነ ገለጻ ነው። ለኡማው ለህብረተሰብ እንደዚህ ነው እንደማስረዳት ለህዝብ እንዲገባ አህሉ ሱና ለመሆን ከተሻ ሐዲስ ቁርአን የሚከተል አካል በግልጽ ተናግሮ ነው መከተልና ማስተማር ያለበት በዚህ ነው እንጂ አሻዕሪያና ማቱሪዲያ ይገርማቸዋል። ይኸው እኔ አለላቸውም አህሉ ሱነት ወልጀማዓ። እሺ አሁን ግን ሰነዱ ላይ ይመጣልሃል፣ ጠብቅ። ሰነዱ ላይ ተቀብለው ገብቶ ተሰምሮበት ይመጣል። ትልቁ ፍጥጫ አህሉ ሱናዎች ጋር ይኸው ቅድም እኮ ያልነገርኳቸው ነገር አለ። አቡበክር ምን ሲል ነበር? በነብዩ ዘመን ነሷራዎች የነጅራን ነሷራዎች መጥተው ነብዩ መስጂድ ውስጥ ጸልየዋል ሲል ነበር አይደል? ነገር ግን ይኸው ለነሱ ወደ ሰፊ ነን፣ ቦታችን ሰፊ ነው፣ ሁሉን ያስተናግዳል። የማይቀበለው አልኢርሻድ ማስተማር ብቻ ነው። አረብ ገንዳና ሸዋበር ይኸው እኛን አይቀበልም። ለሌላ ግን ልክ ሰፊ ተደርጎ ነው የሚነገረው። አያችሁ የፖለቲካ ቆሻሻነት አያችሁት? ለሌላው እኛ ሰፊ ነን። ማንም እኮ በነብዩ ዘመን ነሷራዎች even መጥተው እዛ ጥግ ላይ የራሳቸውን ጸሎት አድርገው መጡ። እኛ ፏ ያልነን እንመቻለን፣ ሁሉም ለስለስ ያልነን እንደዚህ ሆነን ነው ተፋቅረን መኖር ያለበት። ተመልከቱ፣ ወደ አማዶ ማለት ነው። እዚህ እስሩ ያሉት ግን ሰለፊዮች አህሉ ሱነቲ ወልጀማዓ ይፈቀድላቸዋል ቅራት አይፈቀድም። በየመስጂዱ የት ደሴ ላይ ብቻ መላው ሀገሪቱ ውስጥ መላው ሀገሪቱ አህሉ ሱናን እያሳደዱ ያሉት ከአህባሽ በላይ እነዚህ ኢኽዋንዮች ናቸው። ስለዚህ ሁሉም አህሉ ሱነት ወልጀማዓ ነው ብሎ ነው የተናገረው። ይሄ ሌላ የተናገረው አለ እዚሁ ውስጥ ጉድ አጀብ ማለት ነው። ምን አለ? በሙብተዲዎች ላይ ቂራት መቅራት እንችላለን ወይ እንዴት ነው ሲሉት የሰጠው መልስ እዚሁ ላይ አለ። ቀጥሎ ራቅ ላይ ራቅ ስለሚለው እዚሁ ድምጽ ላይ አለ። አሁን ድምጽ ላይ ቆይ እናንተ ትምህርት የሚያስተምራችሁ ሰለፍዬ ነው እንዴ ይላል። ተመልከቱ፣ ይኸው መልሱን እንዴት እንደተቀላቀለ ሰው እንዴት ቂራአት እንትኖች ጋር ሙብተዲ የሆኑ ሰዎች ጋር የማይፈቀዱ እንደ አህባሽ መሰልና ሱፍይ መሰል ጋር ሄደን መቅራት እንችላለን እንዴ? የዛ ሐሳብ ነው የጥያቄው ስሜት። ይህን ሲጠየቅ ምንድን ነው ያለው? እንዴት አይቻልም? ይቻላል። ለመሆኑ አንተ ትምህርት ቤት ውስጥ የሚያስተምርህ አካል አቶ ከቤ፣ አቶ እርሚያስ እነዚህ አንተ mathematics chemistry የሚያስተምረው ሰለፍዬ ናቸው እንዴ? አይደሉም። ሰለፍዬ አይደሉም። ስለዚህ ኬሚስትሪ እየተማርክ አይደል እንዴ ያለ ሰለፍዬ እምነቱ የተበላሸ፣ ታዲያ ይሄን እንዴት አትቀራም? ይገናኛል እንዴ? ያረፍተ ነገር የተጠየቀው የዲን የተመለሰው በዱንያ። ዱንያና ዲን ይገናኛል እንዴ? አይገናኝም። መጀመሪያ እዚህኛው ላይ የራሱ ጥያቄ ምልክት አለ። አሁን ከመልስ አንጻር ነው እንጂ ካጠቃቀም አንጻር አይደለም እየተናገርኩ ያለሁት። እንዳጠቃቀም ይቻላል አይቻልም፣ ይሄንኛው ሌላ ሆኖ እያለ ነገር ግን መልስ የተሰጠው ለእምነቱ የዱንያው ነው። ይሄንን እኮ የዲን ትምህርት እኮ ምንድን ነው? ዒልሙ ዲን ነው። መሐመድ ብን ሲሪን ረሂመሁላህ አላህ ይዘንለትና إن هذا العلم دين فانظروا عمن تأخذون دينكم።
ዒልም ማለት ዲን ነው፣ እምነትህ ነው፣ ሃይማኖትህ ነው፣ አቂዳህ ነው። ከማን ላይ መልቀም እንዳለብህ፣ ከማን ላይ መምጠጥ እንዳለብህ፣ ከማን ላይ መቅሰም እንዳለብህ አረጋግጥ ይላል። ታዲያ ወደ ማዶ ከእንግሊዘኛ የሚያስተምረው እንትን ነውና እምነትህን ከማንም እየሄድክ ቅሰም ማለት ነው። لا إله إلا الله إنا لله وإنا إليه راجعون። ወላሂ ምን አይነት እንደው مختلط የሆነ ዘብዘብ ለዚህ حاطب الليل የሚባለው حاطب الليل የጨለማ እንጨት ለቃሚ፣ የጨለማ እንጨት ሰባሪ ነው ሰውየው ማለት ነው። የመሐመድ አህመድ የሚባለው የጨለማ እንጨት ለቃሚ፣ እንጨት ሰባሪ፣ ማገዶ ለቃሚ ማለት ምን ማለት ነው? እርጥቡንም ደረቁንም እባቡንም ጋጉንቸሩን ሰብስቦ ነው ይዞ የሚሄደው። የሌሊት እንጨት ሰባሪ እንጨት ለቃሚ ማለት እኮ የሚገርም እኮ ገለጻ እኮ ነው። የሚገርም ነው። እንደዛ አድርጎ ይገልጻል። እንደዛ አይነት የማያረጋግጥን ሰው ቀን ብትለቅም አሁን ይቺ ደረቅ ናት፣ ያንኛው የተጋደመው እባብ ነው ብለህ ትሸሸዋለህ። በጨለማ ነው ዝም ብለህ ማግበስበስ ነው። ሀረጉንም ደረቁንም እርጥቡንም እባቡንም ተሸክመው ወደ ቤት። በዚህ ይሄ ነገር ያመጣል ከእምነት አኳያ እና እነዚህን ሰዎች በጣም መራቅና መጠንቀቅ አለብን። በደንብ ማስጠንቀቅ አለብን። እናስተምር። ይታገሉናል ያለ ነው። ታገል፣ እንታገላለን። እኛ ሰዎቹን አይደለም ሰዎቹ ላይ ሸኽስየን ሳይሆን ዓላማችንና ግብአታችን ህዝባችን ወጣታችን እንዳይበላሽ በእንደዚህ አይነት ማስመሰያ አረፍተ ነገር እንዳይሸወድብን ሱናን ጥሎ እንዳይበላብን ትክክለኛ አካሄድን እንዲሄድ የነብዩን ሱና የሰለፎችን አካሄድ እንዲሄድ ነው። አመል ጀምዕዩን ጀምዕዮችማ የነሱ ጅራቶች ናቸው፣ ተስማምተዋል። ጀምዕዮችን በተመለከተ ቀጣይ ፕሮግራም ላይ አየዋለሁኝ። ይህን የተመለከተ ነው። በጣም ብዙ ጥያቄ ነው የጠየቁት። በተለይ ጀምዕያን የተመለከተ ተለቋል። ወደ 6 7 record ኦች ተለቀዋል። ምናልባትም ለ highlight እናንተን ለመስጠት ያክል ያመጧቸው መሳኢለል ሙርሰላ፣ አደሩራ የመሳሰሉትንና ወሲላ የሚለው ጥያቄ አሻሚ አድርገው ያመጡታል። ከሸሪዓ አንጻር መሷሊሐ ሙርሰላ ምንድነው? እንዲሁም የተጠየቅኩት አለ። ደሴ ውስጥ ጀምዕዮች አሉ ወይ እንዴት ነው ብለዋል። ጀምዕዮች አሉ ወይስ የሉም? በሚቀጥለው ፕሮግራም እናየዋለን።
በእክትላጥ እንትን ውስጥ ነው፣ ዩኒቨርሲቲ ውስጥ ነው ያለሁት። ብቶ የእናትና አባቴ ሀቅ ይይዘኛል ወይ እያለ ወንድማችን ጀዛከላህ። የእናትና አባት ሀቅ በዛ አይደለም። لا طاعة لمخلوق في معصية الخالق። ትሙት አድርገውና ጸደ ነጋዴ ሆነ እዛ አብሽር ኢንሻአላህ ምንም አይደለም፣ ትኖራለህ። ተመርቀናል እኛም ግን ምንም አይደለም፣ ምንም አይደለም። ነቱብ ኢለላህ፣ የአላህ ተውበታችን ይቀበለን፣ አላህ ይቀበለን። ወላሂ እንደው ጭምልቅልቅ ነህይ አኒል ሙንከር ሳናደርግ ነው። Civics ኡን 1 2 ተምረነዋል። 1 2 civics ወላሂ لا إله إلا الله evolution ተምረናል በደንብ ሳትቃወም ጸዳ ብለህ A የምትባለዋን ይሄ ነው evolution ብለህ right ታስደርጋታለህ። መልሷ እሷ ከሆነች ማለት ነው። ለማግኘት አንድ ነጥብ ለማግኘት ይቻ አንድ ነጥብ እኮ ምናልባትም grade ኡ ሲሰራ 0.001 ልትሆን ትችላለች። ይቺ ግን ኩፍር ናት። የሚገርመው ተራራ የሚያክል ኩፍር 0.0001 rank ይችን የምታስገኝ ደረጃ ለማግኘት ሀታ ራሱ ይችን A መልሰህ ይህ grade ራሱ D ሊመጣ ይችላል፣ F ሊመጣ ይችላል። ኩፍር ሰርተበት D ይመጣል። የሚገርመው ማለት እሱ ልጆች ውስጥ ያለ እኮ መከራ መዓት፣ አቤት ሆድ የሚሰራው ስራ፣ አቤት ብር፣ አቤት ብር፣ ወይ ብር፣ ወይ ብር፣ ወይ ብር። የሚገርም ስም እኮ ነው። ገንዘብ ከሚለው ልክ የቱ ነው እንደው ትክክለኛ የሚሄድበት ብር። ሚስቴን ሳገባት በእንጀራ አባቴ ወልይ በመሆን ይሄ እሱ ወልይ በመሆን ይላሉ። የእንጀራ አባት ማለት እኮ አባት ያልሆነ ማለት ነው፣ ያልወለዳት ማለት ነው። ቃዲ እንትን መሆን ወልይ መሆን አይችልም። ቀጥታ እንዳወቁ እንትን ወልዩ ጋር ሄደው ንካሁ እስካሁን በጀህል ከሆነ ያደረጉት ያው ተውበት አድርጎ እንትን ማለት ነው። ማለት እንከራከር ተብሎ የተጠየቀበት አጋጣሚ አለ። አንተ የተጠራህበት አለ። እንዲሁም የጠራህም አካል አለ። ስሙ ጠቅሰውታል። እመጣበታለሁ። ይሄንን እመጣበታለሁ። ራሱ አለው point ጥያቄ እንደው በአላህ ስም ብሎ እንትን ያለኛል። ደግሞ ብዙዎቹ በአላህ ስም እያሉ ነው የሚጠይቁት። በአላህ ንገረኝ። ስለዚህ አብሽር፣ ይህም ራሱ ይዤለታለሁ። በርዕሱ በቅደም ተከተሉ ጠብቆ ይመጣል ኢንሻአላህ። ለምንድን ነው የማንከራከረው የሚለውን ርዕስ እመጣበታለሁ ኢንሻአላህ። እሺ፣ ሶላታችን መስገድ ነገ እንቀጥላለን ፕሮግራማችን ኢንሻአላህ። የግድ መናሀጅ ስለሆነ ነው፣ መናሀጅ ስለሆነ ማወቅ